አቶ ገብሩ አዲስ አበባ ውስጥ ለምን ተገኙ?
ነው አንድ ጠላት ለሁለታችን ያሽከረክረ ነው።
ማን ነው እሱ?
ኢሳያስ አፈወርቂ ነው። ከኢትዮጵያ ጋር ብቻ ሳይሆን ከጎረቤታችን በሙሉ ትንሽ የ European Union style መንግስት መሰረት እንችላለን። እሱ የሚፈልገው የሚያሰጋው ኢትዮጵያ ስለሆነ ኢትዮጵያን ለመበታተን ነው።
ምንድን ነው መሆን መቻል ያለበት የኤርትራና የኢትዮጵያ ግንኙነት በተለይም ከቀይ ባህር አንጻር?
ጓደኞቹ ከሱ የሰሩ ስንት ዓመታት ሜዳ ላይ ከሱ ጋር የታገሉ የት ነው ያሉት? ጉድጓድ ላይ ቀብሯቸው እሱ በራሳቸው እየተራመደ ነው። ስለዚህ አገርህ ለመውረር anytime ይመጣል።
ማ TPLF?
TPLF።
ማን ኤርትራ ለመውረር?
ኤሪትራን አዎ ለመውረር። ይቅር ትግራይ ትግርኝ፣ ኢትዮጵያ ኤሪትራ፣ ለምን አፍሪካ በሙሉ አንድ ላይ አይሆንም? ምን ችግር አለው?
ምን ይሰራሉ ታዲያ የትግራይ ተወላጆች በብርጌድ ንሓመዶም እንቅስቃሴ ውስጥ በውጭም ሀገር እዚህ አዲስ አበባ? ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምሯል። በዛሬው አንድ አፍታ ወጋችን ልዩ እንግዳ ጋብዘናል። እንግዳችን የኤርትራ ሽግግር መንግስት በስደት የሚል የኤርትራ ዜጎች የሚንቀሳቀሱበት ተቋም ፕሬዚደንት የሆኑት አቶ ገብረ ባህዱራይ ናቸው። እንግዳችን በኤርትራ ጉዳይ ላይ እንዲሁም ደግሞ ከኤርትራና ኢትዮጵያ በሚኖራት ግንኙነት ላይ እንግዲህ በስደት ያለ የሽግግር መንግስት እንደመባላቸው ምን አይነት ሀሳብ አላቸው የሚሉትን እና ሌሎች ተያያዥ ጉዳዮችን እናነሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ገብሩ በቅድሚያ በጣም በልዩ ሁኔታ ይህን ቃለ መጠይቅ እንድናደርግ ስለፈቀዱ በጣም አመሰግናለሁ። በአድማጮች
እግዚአብሔር ይስጥልኝ። እኔም ትልቅ አክብሮት ነው የምሰጠው ለዚህ መድረክም በመስጠትህ የኛ ሁኔታ የኛ መልእክት ለኤርትራ ሕዝብም ለኢትዮጵያ ሕዝብም ለመንገር የሰጣችሁን እድል ደስ ያለኝ። ስሜ ገብረ ባህዱራይ፣ በጊዜ አስመራ ተወልጄ ያደግኩ ኤርትራዊ ነኝ። ስደት ላይ ደግሞ ረጅም ቆይቻለሁ። ሆነ ቀረ ግን አሁን ደግሞ በዚህ የኤርትራ ጉዳይ ህዝባችን ያለበት ሁኔታን ከዛ ካለበት ትንሽ ብርሃን እንድንሰራ እሱ ደረጃ ልንበቃ ደግሞ ከኢትዮጵያ በጋ መንግስት ይሁን ከሌሎቹም ጋር መስራት እንደምንችል፣ አሁን ግን in particular ያለነው አዲስ አበባ ኢትዮጵያ ሆኖ ካለው መንግስት የብልጽግና መንግስት በውይይትና በደንብ ጠረጴዛ ላይ ሆነን ችግራችን በግጭት ሳይሆን በሰላም የሚፈታበት፣ ምክንያቱ ደግሞ የኤርትራ ህዝብ ሰላም ይፈልጋል፣ የኢትዮጵያ ህዝብም ሰላም ነው የሚፈልገው። ስለዚህ የሁለታችን ፍላጎት ይሄ እስከሆነ ድረስ yes አብረን ለመስራት የሚል እቅድ አለን። ጥሩ መንገድ ያደርግልን ነው የሚለው።
መልካም፣ ወደ እሱ እንመጣለን። እንግዲህ እርስዎ የሚመሩት በፕሬዝደንትነት የሚመሩት የኤርትራ ሽግግር መንግስት በስደት የሚል ተቋም ነው። ይህ ተቋም በዋናነት የኤርትራውን ፕሬዝደንት ኢሳያስ አፈወርቂን መንግስት እንግዲህ የሚገዳደር ነው። አንዳንዶችም ሀሳብ ሲሰጡበት ያየሁት በአንድ ሀገር ላይ ሁለት መንግስት የሚል አይነት አቻ ትርጉም ሲሰጡት ተመልክቻለሁ። ለመሆኑ እርስዎ በፕሬዝደንትነት የሚመሩት ተቋም ማን ነው? ምንድን ነው ዓላማው? የፕሬዝደንት ኢሳያስ አፈወርቂን አስተዳደር እንግዲህ መገዳደር ዓላማው ከሆነ በምንድን ነው የምትገዳደሯቸው? ኤርትራን ወደ ዲሞክራሲያዊ ወይም ደግሞ ህገ መንግስታዊ ወደሆነ ዲሞክራሲ እናሸጋግራታለን ነው የምትሉት? በሰላማዊ መንገድ ነው? በምን አይነት መንገድ ነው ይህን ግባችሁንስ የምታሳኩት?
ጥሩ። የኢሳያስ መንግስትማ ሊገርመው አይችልም። የመንግስት በውጭ የሚለው መጀመሪያ እነሱ ናቸው የመሰረቱት። 1985 Government in Exile የሚለው አሜሪካ ላይ ህዝባዊ ግንባር የመሰረተው ነው። ይሄ እኛ አሁን የመጣንበት በ2022 ማለት ነው። ይሄ official እንደ ሁለተኛ የኤሪትራ መንግስት በስደት የሚለውን ነው። ይህም የተመሰረተው በአሜሪካ ነው። በአሜሪካ መንግስት ዘንድ State Department of Justice ሁሉ እቅዳችን ስራችን ያውቃል። ደግሞ የምናደርገው ሁሉ ውጡን ይሁን ይህኝም ሳይቀር interview ሳይቀርም መረከብ ይፈልጋሉ። አገራቸው ውስጥ ላይ ስለምንሰራ ሁሉ የሚደረገው እንዲተባበሩን ለማለት ያህል የሚፈልጉትን ለ safety security ሀገራቸው everything የሚደረግን እንደንትን ብለን እንሰጣለን።
ይሄ መንግስት በግዳም ወይም በስደት የምንለው አመጣጡ የዛሬ 4 ዓመት ተኩል ይሆናል። ሌላ political party ላይ ነበርኩና ይሄ ሀሳቡ ለነሱ ነው ያዘጋጀሁት። Unfortunately "we are not ready" የሚል መልስ ነው ያገኘሁት። ከዛ ሳየው ደግሞ እኛ የምናደርገው ያለን ትግል ደግሞ የትም አይደርስም፣ አልደረሰም። ቁጥራችን ብቻ ወደ ጎን ይሰፋል። ከ20 የሚታወቁ ወደ 30፣ ወደ 40፣ እግዚአብሔር ያውቃል ወደ 60ም ገብተን እንዳንሆን። ስለዚህ በዚህ ነገር ማይሰራ ስላየ ነው። ልክ እንደ በጥናት መንግስት ጋር የምታገል ከሆነ መንግስት መመሰረት አለበት። ደግሞ አሰራሩ ደግሞ እንደ ድሮ ሳይሆን new chapter ነው የምለው። ያኔ እዚህ ዛሬ የምንታገለው ያለ በአዲስ chapter አዲስ movement መሆኑን ነው። ስለዚህ እዚህ ላይ ደግሞ እዚህ የመጣ ነው olive branch ይዘን በሰላም መንገድ ከኢትዮጵያ መንግስት ያለምንም ጭቅጭቅ እንሰራለን እንላለን። ለዛ ደግሞ መንገዱ ተከፍቶልን ስላለ ለምን ኢትዮጵያ ሄድክ ብትሉኝ የሚያስፈቅድልን መንግስት ጋር ነው ብቻ መሄድ የምችለው። ካልሆነ ካልተዘጋጀህ፣ ካልተጋበዝክ ወይም ደግሞ የሆነ ነገሮችን ጸጥታህን ካልተከበረ ዝም ብለህ በፈለከው አገር ሂደህ የፈለከው ማድረግ አይቻልም። በዛ ዘንድ ደግሞ እኛ እዚህ ሁነን we really mean what we say በጽህፈት መክፈት እንፈልጋለን። ለዛ እዚህ ያሉ ህዝባችንም advocacy ወይም ደግሞ ለመጣበቅም ስለምንፈልግ ID card ም ልናድል እንፈልጋለን። በዚህ ዘንድ ደግሞ ወደ ሻል ያለ መንገድ እንድናደርግ ያቺ ዋናዋ እንዴት አድርገህ ነው የምታወርደው የምትለው that is the most catchy point። ብዙ ጊዜ ወላ መንግስት ውጭ ብንልም ቢቻል በለስ የሆነ ብዙ መዳማት ሳይሆን መንገድ የሰላም ካለ በሰላም እንፈልጋለን። የሰላም መንገድ ክልል ደግሞ ለሁሉ ሰው የሚበጅ ቋንቋውን አንድ unrealistic ነገር አለ። እኛ ትልቅ ሰራዊት ሰርተን እዚህ ከኤርትራ መንግስት ጋር መጋፈጥ አይደለም፣ ግን ሌላ ቀላል መንገድ አለ። አንዱ ህዝባችን ውስጥ ላይ ያለው እሱን ካነቃቃን፣ ተስፋ ከሰጠን እሱ እንደሚነሳ እናውቃለን። ሰራዊቱ ደግሞ እዛ ውስጥ ያለው ሁሉ ደስተኛ አይደለም። እሱን የሚተካ ነገር አለ፣ ተስፋ አለ፣ መንገድ አለ ከተባለ our expectation is big። ሰራዊቱም አንድ ነገር ሊያደርግ ይፈልጋል እና ስለዚህ እኛ የምንዳማው ምክንያት የለም። እነኚህ ሰራዊቶቹ ሳዋ ላይ ያሉ የእኛ ልጆች፣ የልጅ ልጆች፣ አንዳንዱ ደግሞ አኳያ ሊሆኑ ይችሉ ከእነሱ ጋር መዳማቱ አይደለም። መዳማቱ ምን ያመጣል? Short term ላይ አንድ ድል ብታገኝም long term ግን resentment ያመጣል። እርስ በራስ ላይ long term የሆነ ጥላቻ ምናምን ስለሚፈጥር 10 ጊዜ የምንደርሰው ሰራዊቱን እንጠራለን፣ ህዝባችን ደግሞ እንቆሰቁሳለን። Realistically ደግሞ ዓለም ላይ ካየነው specially አፍሪካ ላይ ያለፈ 3 ዓመት ላይ ሰባት ኩዴታ አይተናል። ስለዚህ it is very likely በኩዴታ ከተደረገ ሌላ ደረጃ ጋር ልንገባ ስለማንፈልግ ሁሉ እሱ እቅድን ውጥኑን እየወጣ ነው። ግን የተሻለው በሰላም የሚያዳምጡን ካሉ ከሚሰድቡን I think ቦታውም አሁን ጊዜው ነው። በሩ ክፍት ያለ በሰላም የመውጣት ሁኔታም አላቸው። እስከ ዛሬ ድረስ ህዝባችን በጥሩ ዘንድ ስላልተያዙ ከዚህ በላይ we reached that point of no return። ይህ እስከሆነ ድረስ ደግሞ አሁንም እነሱ የእውነት ህዝባቸውን የሚያስቡ ከሆነ I think they should leave እንትን ነው የምለው። አሁን በሰላም ጊዜ ማለት ነው። ግን ብዙ dictator ሁሉ ጊዜ ሳያስበው ሲገኝ ነው የምናየው። መተህ በሩ እስክታንኳኳ ምንም በራሱ እቅድ አይለቅም። ስለዚህ በውጭ ያለነው ጫና ለማድረስ ነው። በውስጥ ያሉት ግን ስራውን እንዲሰሩ ነው እና ብዙ የተያያዘ ስራ ደግሞ አለን። ውስጥ ላይም ያለምንም ጥርጣሬ ነው የምንነግረው። እሱ ደግሞ ትናንሽ ሴሎች ውስጥ ላይ ስላሉን every office ላይ ይህንን ነገር ሳይውል ሳያድር ሊደረግ እንፈልጋለን። እግዚአብሔር ይስጥልኝ።
መልካም፣ ወደኋላ እንመለስበታለን። እናንተ ያሰባችሁት ነገር ኤርትራ ውስጥ ካለው አሁናዊ ሁኔታ አንጻር እንዴት ታዩታላችሁ የሚለውን እመጣለሁ። ቅድም ጠቆም ያደረጉኝ ነገር አለ። አሁን እርስዎ የሚገኙት ከአሜሪካ መጥተው ኢትዮጵያ አዲስ አበባ ነው። አቶ ገብሩ አዲስ አበባ ውስጥ ለምን ተገኙ?
ጥሩ፣ በጣም ጥሩ።
ምንድን ነው አዲስ አበባ ያመጣዎት?
አዲስ አበባ ያስመጣን ምክንያት አንዱ የመጀመሪያ ያልኩ መንግስትም የማስፈቀድ ሁኔታ ስላለ አመቺ ሁኔታ ስለፈጠረልን ነው። ሌላው ደግሞ አዲስ አበባ የመጣነው ሁኔታ የሰላም መልእክት ይዘን ነው የመጣነው። ለኢትዮጵያ እኛ ስጋት አይደለንም። የአብሮ መስራት የሚለው ትልቅ ፍስሐ ለሁለቱ ህዝብ እንዲያገኘው ፍላጎታችን። ስለዚህ እኔ የምለው ለኤርትራ ህዝብና እንዲያውም ለኢትዮጵያ ህዝብን ጭምር ሁለቱ ቤተሰብ ተመሳሳይ ፍላጎት አላቸው። ፍላጎቱ ልጆቹ አሳድጎ እንደፈለገ ሰርቶ ያለውን ambition ልጆችን ደግሞ አሳድጎ ከዚህ ከሱ ኑሮ የተሻለ ኑሮ እንዲኖሩ በሚል እቅድ የእኛ ቤተሰቦች እሱ ነው የሚያስቡ፣ የኢትዮጵያ ህዝብም እሱ ነው ሀሳቡ። ይሄ እስከሆነ ድረስ መሀል ላይ እንቅፋት የሚሰራብን ነገር ካለ የሰላም የሚነሳውን ማስወገድ ግዴታ ነው። ሳታስወግድ ህልም ሆኖ ይቀራል ነገሩ። ስለዚህ ይሄ እስከሆነ ድረስ even in the long term አብረን ለማደግ የሚለው ነገር ሰላም ከተገኘ ብዙ ነገሮቹ አብረን ልንሰራ እንችላለን። In the short term ለሰላም ብለን እንራመዳለን። In the long term ግን we have program, why not even up to open border ለ economical development ነው ምለው ያለው። አገር ለአገር ይሻማ አይደለም የኔ ተረት። ታዲያስ ለኢኮኖሚ እድገት ከፈለክ እዚህ ለራሱ ስንት መቶ ሺህ ኤርትራዊ አለ እኮ፣ እዚህ ይሰራል እኮ። ስለዚህ why not others do the same? ከኢትዮጵያ ጋር ብቻ ሳይሆን ከጎረቤታችን በሙሉ ትንሽ የ European Union style መንግስት መሰረት እንችላለን። እንደዛ ተመሳሳይ እቅድ መስራት እንችላለን። ያለ ሀብትን መካፈል ትችላለን።
እንደ እንትን ማለት ነው።
መለዋወጥም እንችላለን።
ይቅርታ ላቋርጦትና ምናልባት እንግዲህ ኢትዮጵያና ኤርትራ አንድ ሀገር የነበሩ ናቸው።
እሺ።
በቋንቋ፣ በባህል፣ በብዙ ነገር እንግዲህ ብዙ ነገር እንጋራለን። እንግዲህ በፖለቲካ አሁን ላይ የተደረሰበት ሁለት ሀገር የመሆን እድል ቢፈጠርም እንግዲህ ኮንፌዴሬሽን ነበረች ኢትዮጵያ። ከዛ በኋላ ነው ወደ ሀገር በሪፈረንደም የተሄደው።
ትክክል። Yeah፣
እና ይሄንን አሁን ቅድም እርስዎ ያሉት ነገር አለ። አንድ ህዝብ ነው፣ በህዝብነት ደረጃ አንድ ሀገር ውስጥ የኖረ ነው። አሁንም ብዙ ማንነቶችን የሚጋራ ህዝብ ነው። እንደ ጎረቤት ሀገር ብቻ ሳይሆን ከዛ ከፍ ያለም ግንኙነት አለው ህዝቡ። ከዚህ አንጻር አሁን እርስዎ እንዳሉት እናንተ የኢሳያስ አፈወርቂን መንግስት በሰላማዊ መንገድ መለወጥ ብትችሉ ወይም ደግሞ ተስማምታችሁም ሊሆን ይችላል ወደ ስልጣን ብትመጡ፣ በጋራም ሀገራችሁ ላይ መንግስት ብትመሰርቱ፣ ከኢትዮጵያ ጋር የሚኖራችሁ የኢትዮጵያና የኤርትራ ግንኙነት ፖሊሲ ምንድን ነው? ለምሳሌ በኮንፌዴሬሽን ደረጃ ጠቅላይ ሚኒስትር አብይ አህመድ በቅርብ ጊዜ ሲያነሱት ነበር፣ በኮንፌዴሬሽን የሚልም ነገር። እናንተ ምን አይነት የግንኙነት ፖሊሲ ነው ያላችሁ?
ጥሩ። በእኛ ዘንድ ምን እንላለን? በቅደም ተከተል እንይዘዋለን። We can create stage እላለሁ እኔ። We can give it phase። Phase ኡ ምን ነው? ህዝቡ በሁለቱ ዘንድ ምን ነው የተዘጋጀው? ምን አይነት ዝግጅት? ስለዚህ ውሎ አድሮ የኢትዮጵያ ህዝብና የኤርትራ ህዝብ ነው ይሄን ነገር የሚወስነው። እኔ ለምሳሌ ዛሬ አንተን ላስደስት ብዬ በዚህ ዘንድ ብልህ ህዝቡ አይሰማም። የሚሰማውን የህዝቡ ጉጉት ማሟላት ግን ወደ ኋላ አንልም። ህዝቡን የሚፈልገው አውቀ የእሱ temperature ለክተን በዛ ዘንድ እንሄዳለን። ለአሁኑ ያለን እቅድ ግን አንዱ ያ የኛ ያለበትን መንገድና ገብተውበት ያሉ አጥር ከዛ ማስወጣት በጣም አነሰ። ዛሬ ከዳቦና ከንጹህ ውሃ electricity የሌለው አገር፣ ስንት እስር ቤት ሞልቶ ያለ ህዝባችን ዛሬ ዴሞክራሲ ይዘን እንመጣ ብንለው ልክ እንደ ዳቦ የለምና ኬክ እናመጣለን አይነት ነው። ሰው ያለበት ችግር ሌላ ነው። Even though እኛ ግን yes ከዚህ አዘቅት ለማውጣት ያህል ከዚህም ቢሆን መንግስት ተሸክመን እንመጣለን አይደለም የምንላቸው ያለን። እንግዲህ አሁን የምንፈልገው መሸጋገሪያ የሚሆነው ይህ መንግስት ዛሬ ከመንገድ ጋር ቢወጣ ምን ነው ሌላ አማራጫችን? ለሱ የሚተካ ምንም ነገር የለም። ለሱ የሚያስር ህግ የለንም። This is the only country without constitution. For 33 years ደግሞ ለ33 ዓመት ምርጫ አድርገን አናውቅም። ስለዚህ ያለንበት ሁኔታ በጣም አሰቃቂ ሁኔታ ስላሉ ቤተሰባችን በ realistic መንገድ መያዝ እንፈልጋለን። ስለዚህ የመጀመሪያውን እንዴት አድርገህ ሰውየውን ከዚህ ቦታ ማላቀቅ እንዳለብን ነው። ስለዚህ እሱ እንደለቀቀ ደግሞ አገራችን failed state ወይም ደግሞ anarchy እንደዛ የመሳሰለ ነገሮች አንፈልግም። እስከ የሆነ surface ወይም platform ህግ የሚመለከት፣ election የሚመለከት ይህ ሁሉ ነገሮቹ ከ scratch ነው መሰራት ያለባቸው። ስለዚህ initially ቤት ማን ነው የሚሰራው ካለ የሚችል የሚያውቀው፣ እኛ ደግሞ ለ first phase ኡ የግድ በሚያውቁት ነው መተካት የሚችለው። ስለዚህ ይህንን ዘንድ አድርገን ለዛ ለነገ የሚበጀው ምን how far can you go የሚለው ደግሞ እስቲ መጀመሪያ በአብረህ መስራት እንጀምር። አብረህ መስራት ከጀመርክ ከኢትዮጵያ መንግስት ጋር ነው የምለው።
ከማን ጋር? እሺ፣
ይሄ ልክ እኛ እንደመጣ ነው። አሁን የመጀመሪያው የምንለው anything can follow። አንድ ትልቅ ችግር አለ መሀላችን ላይ። እሱ ደግሞ ምንድን ነው? አንድ ጠላት ለሁለታችን ያሽከረከረ ነው።
ማን ነው እሱ?
ኢሳያስ አፈወርቂ ነው መንግስት፣ የኤርትራ መንግስት ለሁላችን ያሽከረከረ ነው። ለእኛም ብቻ ሳይሆን
የኢትዮጵያ መንግስት ጠላት ናቸው ፕሬዚደንት ኢሳያስ አፈወርቂ? ፕሬዚደንት ኢሳያስ አፈወርቂ ወይም የእርሳቸው መንግስት ለኢትዮጵያ ስጋት ነው ወይስ እንዴት?
መሆኑ ላይ አዎ ስጋት ነው፣ ስጋት ነው፣ በደንብ ስጋት ነው። የሚሉት ሁሉ ነገር ውሸት ነው። አንዱ ለምሳሌ ድሮም ቢሆን ሰው በቀጥታ የሚናገረውን ነው interpret የሚያደርጉ። እኔ ምንም እምነት አልነበረኝም። አንዱ የሚለው የኢሳያስ ስርዓት የኢትዮጵያ አንድነት ይፈልጋል። ለምሳሌ እዚህ ያለፈውን እዚህ ለጦርነቱ ሊሳተፍ የመጣበት ምክንያት የኢትዮጵያ አንድነት ለመጠበቅ ነው ነው የሚለው፣ ግን ነገሩ ውሸት ነው። እሱ የሚፈልገው የሚያሰጋው ኢትዮጵያ ስለሆነ ኢትዮጵያን ለመበታተን ነው። Seeing is believing። አሁንም ቢሆንም መቼ እንግዳ ሆነ ነገሩ፣ ከሌላ የኢትዮጵያኖች ዜጎች ጋር ሆኖ train እያደረገ መሳሪያ ያሰጠም ይኸውልህ ይህ ነው ችግሩ።
ለማን?
Well, ፋኖ የሚባለው አሉ መሰለኝ። አዎ፣ it is really
እሺ okay። ስለ የፕሬዚደንት ኢሳያስ አፈወርቂ አስተዳደር ለፋኖ እንግዲህ ፋኖ የሚባለው ያው እንግዲህ እርስዎም ስሙን ጠርተውታል ያውቁታል ማለት ነው። በአማራ ክልል ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ወይም መንግስት ጋር ጦርነት የገጠመ አንድ ዓመት የሞላው ታጣቂ ኃይል ነው።
አዎ
አማራ ክልል ነው መነሻው። የአማራን ሕዝብ ህልውና አስጠብቃለሁ የሚል ዓላማ አንግቦ ነው የሚንቀሳቀሰው። የፕሬዚደንት ኢሳያስ አፈወርቂ መንግስት ለፋኖ ኃይሎች እያሰለጠነ ነው፣ መሳሪያ እያስታጠቀ ነው ብላችሁ ነው የምታምኑት እናንተ?
well እኔ መቼስ ጭብጡ ይሄ ነው ብዬ እንትን ማለት ይከብዳል። ያ የሚነገረን ነው፣ ያ የሚነግሩን ትክክል የሚነግሩን ነው።
አይ ስላሉ መጀመሪያ ያሰለጥናሉ ያስታጥቃሉ ስላሉ ወይስ ሌላ ኃይል አለ ወይ?
No, I think በብዛትም ያ የመሳሰለ ነው። የኢትዮጵያ ረብሻን ለመፍጠር ወይም ደግሞ አሁን 2018 ስታየው የሰላም መንገዱ ስንት ያህል ህዝቡ እንደተቀራረበ፣ በዛ ሰዓት የነበራቸው ፍቅር የሚያልቅም አይመስልም። ሆነ ቀረ ግን ነገሩ እዛ የለም። I think ትንሽ ጊዜ ነው ኢሳያስ አፈወርቂ እዚህ እንደ ቤቱ ይመላለስበት ነበር። ዛሬ የለም ስላሉን ነው የመጣ ነው። ስለዚህ I'm glad to see this change። እኛ ደግሞ የ opportunity የሰላም መንገድ ስለምናመራ የዴሞክራሲ አንድ ትልቁ መፍትሄ ለዓለም ዴሞክራሲ ነው። አንድ ሰው ብቻ የሚያሽከረክረው አገር የትም መድረስ አይችልም። ስለዚህ at least ያ ዴሞክራሲ ምን ካስገባባን ማለት ነው ኤሪትራ ጋር፣ we expect the same thing ኢትዮጵያ ጋር። እሱ ራሱም ትልቅ መገናኛ ይሆነናል። ሌላ ግን የህዝብ ችግር የሚፈታው በኢኮኖሚ ነው።
አሁንም እዚህ ጋር አንድ ጥያቄ ላንሳለሁት። እሺ እሱን እንመጣበታለን። በደንብ ሀሳቡን አስጨርስተዋለሁ። እንግዲህ አሁን የጠቅላይ ሚኒስትር አብይ አህመድ አስተዳደርና የፕሬዚደንት ኢሳያስ አፈወርቂን አስተዳደር ግንኙነት በጦርነቱ ወቅት ጥሩ ነበር። ሰላም አውርደዋል። የአልጀርሱን ስምምነት ጭምር ለመፈጸም ውል ተፈራርመው ነበር። ከዛ በኋላ እንግዲህ ጦርነቱ ካበቃ በኋላ በተለይም TPLF እና የፌዴራል መንግስቱ የሰላም ስምምነት ፕሪቶሪያ ላይ ከተፈራረሙ በኋላ የሁለቱ ሀገራት ግንኙነት ሻክረዋል። ምንም ይሄ አደባባይ ሀቅ ነው። እርስዎም ገልጸውታል። ከዛ በኋላ ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ስጋት የሆኑ ኃይሎችን እያስታጠቁ ነው፣ እያሰለጥኑ ነው የሚል ስጋት ለመንግስት ቅርብ በሆኑ በተለይ የሚዲያ ሰዎች ሲነገር እንሰማለን። እናንተ የኤርትራን ጉዳይ በዋናነት ይዛችሁ የሽግግር መንግስት የሚል ትልቅ እንትን ይዛችሁ የምትንቀሳቀሱ እንደመሆናችሁ መጠን የሀገራችሁ ዜጎች የሀገራችሁ እንግዲህ እመኑበትም አትመኑበት መንግስት ነው፣ ያው አምባገነናዊ ነው፣ ዲሞክራት ነው የሚለው ጉዳይ ያው እናንተ የሰጣችሁት ብያኔ አለ፣ እሱም ለራሱ የሚሰጠው ግምት አለ። የኢትዮጵያ ጠላት ነው ብለውኛል ቅድም የፕሬዚደንት ኢሳያስ አፈወርቂ አስተዳደር። ስለዚህ ኢትዮጵያን በቀጥታ የሚሆን በተዘዋዋሪ መውጋት የሚለው እንቅስቃሴ ውስጥ እጃቸው አለበት ፕሬዚደንት ኢሳያስ አፈወርቂ የሚል ግምገማ ነው ያላችሁ?
ለእሱን ለማገዝ ነው የምትለው?
አዎ፣ ግምገማ አላችሁ ወይ? የኢትዮጵያ መንግስት ተቀናቃኝ የሆኑ ኃይሎችን የማገዝ እንቅስቃሴ ውስጥ አሉበት ነው የሚሉት?
አሁንማ direction ኑ ላለበትና የሌለበትም ሰው ብዙ ነገር interpretation ሊሰጠው ነው።
አሁናዊ ሁኔታው ማለት
ያለ ምንም ይሄ ያለው interview ንፋሱ ወዴት እንደሚሄድም ከመጣሁበት እቅድ ለየት ያለ ሌላ ቋንቋ ሊሰጡት ሊገኙ ነው።
Okay፣
እውነቱ ግን ከዛ ካነሳ ነው መጀመሪያ ሲመጣ ደረቱ የመታ አብይ አንተ ትመራናለህ anything የተደረገው የሚለው ሰው ሊያምነው ይችላል። Literal meaning ካየኸው፣ እኔ ግን መጨረሻ አላምነውም። Because ይሄ ውሸት እንደሆነ this guy is በጣም እንትን ያለ የተሞከረ እስራኤል ነው እና አንዴ ደግሞ አንተ ከእስራኤል ጋር align ካረክ ሌላ ያልሆነ ሁኔታ ነው የሚያስገባ። አጀማመሩ ጥሩ ነበር። ሰው ተደሰተ።
በጣም።
Border ኡ ላይ የነበረ ፍቅርና I didn't expect በጣም ነው የሚገርመኝ። ቪዲዮ 10 ጊዜ ሲያየው በጣም ገርማለሁ። ከጠበቅኩት በላይ ነው። በዛ የሚቀጥለው መንገድ እኛም ተስፋ አድርጎን give them time ልክ Prime Minister አብይ ለዛ ለእስረኞቹ በመፍታት ምህረት ይደረግ ብዙ የሰላም መንገድ እንስራ ሲል በጣም ነው ደስ ያለን። ይህን የእኛን ሰውየውን maybe influence ያደርጋል በሚል ሀሳብ ነበር። ግን deep in my heart ጓደኞቹ ከሱ የሰሩ ስንት ዓመታት ሜዳ ላይ ከሱ ጋር የታገሉ የት ነው ያሉ? ጉድጓድ ላይ ቀብሯቸው እሱ በራሳቸው እየተራመደ ነው። ይህን ሊያደርግ የበቃ ሰውዬ ከማንም ጋር እንትን ማድረግ አይችልም። ትንሽ እኮ ዓለም ላይ ፖለቲካ በፈለገው ብንሰራም ትንሽ የእግዚአብሔር ፍርሃት ከሌለ የሰው ፍርሃት ሙሉ ሊኖር አይችልም። ስለዚህ ሰውየው የሚታመን አይደለም። በእውነት ለዚህ ደረጃ ስላደረሰን አሁን ያቺ እኔ የምላት no point of return ያለንን የእውነት ስራ ለመድረስ የህዝቡን ፍላጎትና በሰላም በፍቅር በሰላም ለመኖር የምንፈልገውን ነገር ለማድረግ I think we are the right partner። በዛ ዘንድ ደግሞ እኛም እንደምለው ለኢትዮጵያ ህዝብም የሚበጅ ሰላም፣ ለኤርትራ ህዝብ የሚበጅ ሰላም ነው ዛሬ። ከዛ ቀጥሎ በስራ ላይ መተሳሰብ አብረህ መስራት ሲጀምር I think የፖለቲካ ችግር ቢዝነስ ይሁን እድገት ብዙ መፍትሄ ያመጣል። ሰው እኮ በሱ ፍላጎት የሚሰራበት ልጁ የሚያሳድግበት መንገድ ከሰጠኸው የሚያድግበት specially ያንተ ህልም ማግኘት ትፈልጋ ይቻላል በሚል እቅድ ቢደረግለት ይህ እኛ የምናወራው ፖለቲካ ሁሉ የግድ ማናውራ አለ። ኢንጂነር ከሆነ ኢንጂነር ስራው ይስራ፣ ዶክተሩ ሕክምናው ላይ ይሄድ። ለምን ሁላችን አብረን ስለ ፖለቲካ ማውራት ግዴታ አይደለም። ስለዚህ ስራቸው ሲቀማ ነው የእኛ ስራ የሚናገሩ ያለ ሰው በየሞያው ነው መስራት ያለበት። የመንግስት ስራ ደግሞ እሱን opportunity መስጠት ነው። የሰላም መንገድ ደግሞ መክፈት አለ። ዛሬም ቢሆን የኢትዮጵያ ሕዝብ ይሄ ነው የሚያዋጣው፣ ለእኛ የሚያዋጣንም ይሄ ነው። እንዳልኩ ያ የሁላችን በሽታ የሆነ ሰውዬ ግን ከመንገዱ ላይ ማስወገድ እንደ ትልቅ ድንጋይ ቆመዋል። ማሸጋገር አልቻልንም። ስለዚህ ተባብረን ይሁን እኛ የምንጠብቀው ስራው እኛ እንሰራዋለን። ለመንግስታችን የሚመለከተው በእኛ እቅድ በእኛ ዘዴ ማድረግ እንፈልጋለን። Handout አንፈልግም። የምንፈልገው helping hand ነው። ልዩነት አለው። እንትን ስጡንና እንደዚህ እናደርጋለን ወይም ደግሞ እሱ ራሱ እንደሚቀልደው ትላንትና ይል ነበረ ወያኔ በጋሪ ይዟችሁ እንዲገባ ትፈልጋላችሁ። አሁን ደግሞ Prime Minister አብይ እንትን ጋር ፈረስ ጋር ይዟችሁ እንዲገቡ እያሉ ነገሩ mix up ያደርጋሉ። በግልጽ ነው የምነግረው ለኤርትራ ህዝብ፣ ስራው በኤርትራኖች ነው የሚደረገው። እንደዛ ነው ደግሞ የምንፈልገው። ውጤታም ይሆናል። ምንም confusion አይፈጥርም። ስለዚህ ይህንን ስለሆነ እቅዱ I think ለእኛ ስጋት አይደለም።
መልካም።
ያልሆነ ሽሚያና ያልሆነም ነገሮች አንፈርም፣ አንናገር። ስለዚህ ይሄ እኛ የምናደርገው ለመፍትሄ እንጂ ለስጋት የሚበጅ ነገር ምንም እንደሌለ ብዙ ፕሮፓጋንዳ ይመጣል። ግን ግማሹን ይሁን በሙሉ በዚህ አስገብተ በዚህ ማውጣት ብቻ እንጂ already ስንት ስድብ እየሰማን ነው። ለዚህ ቅርብ ጊዜም እግዜር ይስጥልኝ።
መልካም። እንግዲህ ቅድም እንደጠቆሙኝ ለኢትዮጵያና ለኤርትራ ሕዝብ ሰላም በጋራ እንሰራለን፣ partner እናደርጋለን የሚል ነገር ጠቆም አድርገውኛል። አሁን እርስዎ እዚህ አዲስ አበባ የተገኙት ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ወይም ከኢትዮጵያ መንግስት ጋር ለመስራት ነው።
እስካሁንስ የጀመራችሁት ግንኙነት አለ? ምንስ ሊፈጽሙ ነው አሁን እዚህ አዲስ አበባ የመጡት?
መቼስ ሁሉ የምንናገረው ሌላ የሚሰማው ሰውም አለ። ለዛ የሚፈልገው ህዝብ ብቻ ሳይሆን ሌላ ጆሮ አጠገባችን አለ ማለት ነው። ስለዚህ በጠቅላላ ወይም ደግሞ in general አዎ አንዳንድ ግንኙነት ገና እዚህ አገር ሳልመጣም በዛ የነበርኩበት አገር ይህንን ጀማምረን ነበር።
ከኢትዮጵያ መንግስት ጋር ማለት ነው።
አዎ፣ ከትልቅ ያለበት ሰፈር ሳይሆን በጥቢጥብ junior ወይም ደግሞ mid size ጀማምረናል።
እሺ፣ ባለስልጣናት ጋር ማለት ነው።
ከዛ በኋላ የኔ መምጣት እዚህ ግዴታ ሆነ ማለት ነው። ጸጥታው ሰላም እስከሆነ ድረስ why not? ከዚህ የሚበልጥና የሚተልቅ ስራ የለንም። ስለዚህ ለዛ ዘንድ ብለን እዚህ መጥተናል። ሌላ very important ነገር ደግሞ አሜሪካ መንግስት ጋር ብዙ ስራ እንሰራለን። አሁን እዛ State Department of Justice ብቻ ሳይሆን እስከ up to National Security Council እዛም በደንብ አውቀውናል። ስለዚህ የማናገኛቸው የባለስልጣኖቹ የሉም። አንድ ከዛ የመጣ ሁኔታ ምን ነበረ? እኛ በራሳችን ጉጉት ከኢትዮጵያ መንግስት ጋር መስራት የሚል ራሳችን ያወጣነው እቅድ ነው እና የኢትዮጵያ ሕዝብም አንድ ነገር የሚያቆም ሊኖር ይችላል። ጥሪም ወጥቶልናል፣ በሌላ አባባል ማለት ነው።
ከማን?
ከዚህ ያለበት ከወኪሎቹም በተዘዋዋሪ እንዳገኙን።
ከወደ ኢትዮጵያ?
የአሜሪካ መንግስት ያለው ግን በጣም የሚያስገርምህ ነገር የገባህበት ቤት የገባህበት office the same ጥያቄ ነው የሚጠይቀኝ። ከኢትዮጵያ ጋር ለመስራት ምን ነው እቅዳችሁ? What did you establish የሚል፣ almost that is part of the prerequisite የሚል መልእክት ይዤ መጥቻለሁ። ያለምንም ይሄ ነው የሰራው ሳይሆን የአሜሪካ መንግስት የሚነግረን ነው።
ስለዚህ ከኢትዮጵያ መንግስት ጋር እንድትሰሩ አሜሪካ ትፈልጋለች።
Yes, ያለምንም ጭቅጭቅ።
እሺ።
የዋናው more encourage ሊያደርገን የቻለ የአሜሪካ መንግስት ስለ የኢትዮጵያ ሁኔታ በጣም care ያደርጋል። Without a doubt የኢትዮጵያ ደህንነት፣ የኢትዮጵያ ሰላም ይፈልጋል። እንደሚነገረኝ ወይም ደግሞ መልእክቱም እሱ ነው። ስለዚህ እኛ ከነሱ ጋር የመስራት ያለው እቅዱና ፍላጎቱ በእኛ ዘንድ ብቻ ሳይሆን በአሜሪካ ዘንድም same story ነው ያለው። ስለዚህ I think there is whole lot of possibility። እኛም serious አድርገን እንወስደዋለን። ይህንን ደግሞ ዝም ብለን ለእግረ መንገዳችን የመጣን ሳይሆን ትልቅ መልእክት ይዘን መጥተናል። የሚቻል ከሆነ ከፍ ያለ ደረጃ እንገባለን። በዛ ዘንድ ደግሞ አገራችን ስንመለስ አንድ ቁም ነገር ይዘን ወደ አሜሪካ መንግስትም እኛ እዛ አገር ከ former ቨርጂኒያ powerful ጂም ሞራን የሚሉት አሉ። ከሱ office ጋር እንሰራለን። እነሱ ለእኛ represent ያደርጋሉ እና የማይከፈት በር የለም ዛሬ። ስለዚህ አጀማመሩ ትልቅ ነው። የደረስንበት ነገርም ከአቅማችን በላይ ከፍ ያለ ደረጃ ገብተናል። ያለፈ former ambassador የኢትዮጵያ ቲቦር፣ እንደዚያም የካሊፎርኒያ congressman ብራድ ሸርማን ይሉትል፣ እነሱ ትዊት ባደረጉት ወደ 140,000 ሰው መልእክቱ ደርሶ ተገደው የመለሰልን ይሄ የ information ሚኒስተሩ የማነ ገብረአብ የሚሉት እና የመለሰልን ስድብ ነው። እፍላሕ እንጨመጪ ነው ያለን፣ ይሄ የማይረባ trash አይነት እና ለዛ የሚበጅ ሌላ መልስም ሰጥተውታል። ስለዚህ አሁን ራሳቸው parallel የነበረ ጥላቻ አሁን ግን እንደ triangle አድርገውታል ራሳቸው እና እየተመላለሱ ነው። ለእኛ በጀ at least አያቶች አሉን። At least እኛ በምንሰራበት በቅኑ ልብ እንሰራለን። የማያስፈልግ መመላለስም አንፈልግም። ግን ለዛ ለሰደቡን እኛ we will capitalize it። ባይሰማቸው አይናገሩም፣ ባያማቸው አይሳደቡም። ስለዚህ ስድቡ ይዘን ውጠነዋል። ከዛ ባሰ ይሄ only the starting point ነው፣ አጀማመራችን ነው እና የሚቀጥለው ደግሞ is gonna be big። ይሄ የኢትዮጵያ መምጣታችን news ትልቅ ነገር ስለሆነ ይሄ የሚያመጣው ደግሞ ሌላ ለየት ያለ ነው። ሆኖ ቀረም እኛ ከስራችን የምንቀርበት ነገር የለም። ያለው ግንኙነት ደግሞ ተስፋችን ትልቅ ነው። This is በጥሩ እቅድ የመጣ ነው። እኛ ለብቻችን ታጥረን የኖርን ህዝብ አይደለንም። የዓለም community ስለሆነ ችግራችን ደግሞ ከዓለም ጋር መወያየት አለብን። የሚመቸውን ህዝቡ እዚህ ያለበት ደረጃ እንደ ዕቃ everywhere ይሸጣል የኤርትራ ህዝብ። ከዛ ሀገር 50-50% chance አለ የመስመጥ ሜዲተራኒያን ላይ ያሉት፣ he rather take that 50% chance። ለምን ካልከኝ ከዛች ሀገር ምንም ተስፋ ስላጣ ነው። በግድ military conscription ተደርገው መቼ ገብተው ወጥተው የማያውቁ አሉ ልጆች።
ኤርትራ ብቻ አይደለችም እኮ በነገራችን ላይ የ national service የሚባለው ወይም ደግሞ ብሔራዊ የውትድርና አገልግሎት የሚባለው ሌሎች ሀገሮችም ይሰጣሉ። በነገራችን ላይ okay፣ እሱን የአሜሪካ መንግስትም የተባበሩት መንግስታት የሰብአዊ መብቶች ምክር ቤትም ወይም ደግሞ የሰብአዊ መብቶች ጉዳይም የጸጥታው ምክር ቤትም ያነሰዋል። እመለስበታለሁ። ከአሜሪካ ጋር ስላላችሁ ግንኙነት፣ የኤርትራው የ communication የ information ሚኒስቴር የማነ ገብረመድህን ከዚህ በፊት ያሏችሁ ነገር አለ።
Information minister, yeah.
እሱንም መለስበታለሁ። አሁን አዲስ አበባ የመጡበት አንድ ጉዳይ አዲስ አበባ ውስጥ ጉባኤ ለማድረግ አስባችሁ ነው የሚል መረጃ ሰምቻለሁ። እውነት ጉባኤ ልታደርጉ ነው? ምን አይነት ጉባኤ ነው የምታደርጉት? ማን ነው የሚሳተፈው?
አዎ፣ ትክክል ነው። አንዱ ዋናው ያስመጣንም እሱ ነው። በ August 10, 2024 at 2 PM የሚጀምር ትልቅ ኮንፈረንስ አለ። እሱ ደግሞ በመስቀል አደባባይ አካባቢ ነው እና የመስቀል አደባባይ አዳራሹ እዛ አጠገብ ነው።
የአደባባይ ጉባኤ ነው ወይስ የአዳራሽ ነው? እሺ፣ አካባቢውን ለማለት ነው።
ሰይፍ ንግግሩ አካባቢው እዛ ሰፈር ነው።
እሺ።
የሆነ አንዳንድ center የሚሉት ነገር አለ እዛ እና እዛ ነው ተባብለን ነው፣ ለ safety ነው። እና ይሄ ኮንፈረንሱ ብዙ የተለያዩ even though መጀመሪያ እኔ ቅዶ አመጣሁና በዚህ በ government in exile ደግሞ ያ ትልቁ umbrella ስሩ አድርገን ነው የምንወስደው። ከኛ ጋር የገቡ የተለያዩ group ኦች አሉ። የተለያዩ አሁን እንዲያም as a good news ሁለት የአፋር group ኦቹ merge ያደረጉት
የኤርትራ አፋሮች ማለት ነው።
የኤሪትራ አፋሮችን በአንድ መጥተዋል። ሌላ የኛ አለ መንግስት እንትን የሚለው በውጭ ማለት ነው። የብርጌድ ንሓመዱም እኛ ጋር ይሳተፋል። የቤነ አምር ሰዎችም አሉ እኛ ጋር የሚሳተፉ። ስለዚህ ይሄ የመጀመሪያ ነው። ይሄ የመጣ ነው as introduction ነው ለዚች ትንሽ ኮንፈረንስ የምናካሄዳት። በሚቀጥለው ደግሞ በሰፋ ያለ ለማድረግ እቅዳለን። ስለዚህ ይሄ ለመጀመሪያ ጊዜ አብረስ ገብተህ ፍላጎታችን በሰላም ገብተን ብቻ ሳይሆን በስምምነትና በጥሩ መንገድ ደግሞ exit point ማለት ነው። ተስማምተን ተቃቅፈን አብረን መስራት ማለት መፍትሄ እሱ ነው። ከአሁን በፊት የተደረገው ስለማይሰራ የዛሬው ግን at least ይሄ አራት አምስት ሰዎቹ መጥተው ያሉ ከብዙ political party ም እንደ ታዛቢ ሆነው ለአሁኑ ይሄ የመጀመሪያው ስለሆነ ስብሰባው we hope next time እነሱም እኛ ጋር አብረው እንዲመጡ። ስለዚህ መልእክቱ የኮንፈረንሱ አንድነት ለማሳየት፣ የኤርትራ ሕዝብ አንድ ነገር ላይ መድረስ ከፈለግን በአንድ መስራት እንዳለብን እና አብረው እንዲመጡ በዚህ ዘንድ መልእክታችን መንገር እንፈልጋለን። I think የሚቀጥለው ጉባኤ በ3 ወር ይሁን በ6 ወር ከመጣን I think more ሰዎች ማየት እንፈልጋለን። እዚህ የመጣንበት ደግሞ ወይም የኮንፈረንሱ ዋና ጉዳይ ደግሞ እዚህ ያለ ህዝባችን መሰባሰብ እንፈልጋለን። እንዲያውም representation መስጠት እንፈልጋለን። እንዴት ነው ብትለኝ ከዛ የኛ መንግስት ምንም ለህዝቡ ብሎ የሚያደርገው ነገር የለውም። የሚሰጥ service ም የለም። የሆነ challenge ቢገጥማቸው የሚጠይቅላቸው ሰው የለም። እዚህ አዲስ አበባ ላይ የታወቀ ነው። ብዙ ወጣቶች ብዙ ችግር ላይ ይገባሉ። የሚገርመው እዛ ሁነን ከአሜሪካ
አዲስ አበባ የሚገኘው የኤርትራ ኤምባሲ ለዜጎቹ ከለላ አይሰጥም ማለት ነው።
ምንም
የዜግነት service እየሰጠ አይደለም ማለት ነው። እንደዛ ነው የሚሉት።
አይሰጥም አይሰጥም፣ ሰጥቶም አያውቅም።
ምን ይሰራል ታዲያ አዲስ አበባ? አንዱ አገልግሎት እንግዲህ ከዲፕሎማሲ ጎን ለጎን የዜግነት አገልግሎት ወይም ዜጎች ጉዳይ ነው።
በእኛ መቼስ እዚህ እኔ ደህና እኔ እዚህ ስለማልኖር የኔ አምባሲ ግን መንገር እችላለሁ። በእኛ ዘንድ ወይም ደግሞ Europe ላይ ያለው እዚህ የሌለሁበት መቼስ እንትን መንገር ይከብዳል። በእኛ ዘንድ ያለው ግን ስራው የታወቀ ነው። የእሱ ዜጋዎቹን spy ያደርጋል። ሌላው ደግሞ ሰካን ይሄ illegal የሆነ 2% ሊሰበስብ ነው እዛ ያለ ብዙ ደግሞ ኮንትሮባንድ ያካሂዳሉ። That's it። አንድ ነገር ፈልጋለሁ ብለህ ብትጠይቅ ወራት የኢትዮጵያ ቪዛ ለማግኘት it was the same day። እኛ ጋር ብጠይቅ ግን 3 ወር maybe ደግሞ ብዙ የተደባበቀና የተሸኳሸኮ ነገር አለው። Why 3 months? እና ለ service ለመስጠት የህዝቡ ስጋት እንዲከላከል የአምባሲ ስራ እኮ እሱ ነው። Overseas ላለ ያንተ ህዝብ ለመከላከል ነው እዛ የምትኖረው። By same token ደግሞ service ትሰጣለህ። በእኛ ዘንድ ግን እዛ አጠገብም አትሄድም። ደውለህም በቃ ብዙ ጥሩ experience አናሳልፍም። ግን definitely ህዝባችን የእኛ ሰዎችን spy ሊያደርጉ ዋናው ስራቸው እሱ ነው እና አይገርመኝም። አዲስ አበባ እንደዛ ቢያደርጉ ምንም ሁሉም የሚያደርጉት ተመሳሳይ ነው እና አሜሪካ ይሁን Europe ይሁን የትም ጋር ያለ ግን without a doubt ደግሞ የእሱ ዜጋ ችግር ላይ የሚገባበት ይተባበራል። Such as deportation፣ ወጣቶች ከሱ ሸሽተው deport ቢደረጉ ወደ አገር ቤት ይተባበራል። ለምን? ምክንያቱ ያ ብቻ ነው ወደ ችግር ለሚያስገባቸው። እኔ ብዙ proof አለኝ ደግሞ ተመልሶ እዛ ማዓስከር ጋር እንትኑ ጋር እንደገቡ። እነኚህ ሰዎች እኮ ትንሽ ፋታ ይፈልጋሉ። ያለፈም ያልካት ለማረም ያህል ይሄ የአገልግሎት ወይም ደግሞ የሀገር service የሚባለው አለ። የእኛ እኮ ማለቂያ የለውም ነው ሁሉ ሲጀመር ለ1 ዓመት ከ6 ወር ነው የነበረው። 20 30 ዓመት ያልወጡ ልጆች አሉ። ስንት ህዝብ ሸሸ? Over half million people ወጣቶቹ ከዛ ሸሽተዋል። ምክንያቱ እስከ መቼ ነው? ስራ የለ፣ ትምህርት የለ፣ ቤተሰብ መመስረት አትችልም። የዘላለማዊ service ነው እንደ ባርነት የሚቆጠረው። ስለዚህ ይሄ የሀገር service አይደለም። ይሄ ያለውን መንግስትና ይሄ ገባቲ ስርዓት ጋር service መስጠት ነው። ብዙ ሁኔታ ላይ ወላ የስራም የጉልበት ይሁን ምናምን የሚያስፈልጋቸውን ሳይከፈሉ ነው የሚሰሩ። ብዙ ጊዜ እዛ service ኡ ወይም ሌላ ነገር ባይኖር የህሉ መቆፈርና እነሱ የሚፈልጉትን ስራ ነው የሚሰሩ። ስለዚህ ወጣቶቹ ይህን ነገር እንደማይፈታ ስላዩ ሁሉ ወደ ውጭ የሚበር ነው። ትናንትና የኤርትራ ህዝብና በጣም ታታሪ በጣም smart ህዝብ ነው፣ የታወቀ ነው። አዲስ አበባ ቢመጡ እንዴት ያለ ጥሩ ደረጃ ይደርሳሉ። የትም አሁን አፍሪካ ሀገር ሂደው ጥሩ ነገር ያደርጋሉ። እዛ ውስጥ ግን እድል አልተሰጣቸውም። Too much corruption። አሁን ያደገ ልጅ ሁሉ ብጠይቀው ትናንትና የነበረው አስተማሪ መሆን እፈልጋለሁ። ስታድግ ምን ትፈልጋለህ? ምን መሆን? አስተማሪ፣ ሐኪም፣ engineer፣ mathematician፣ why not pilot። ዛሬ ግን ስታድግ ምን መሆን ትፈልጋለህ ስትለው ለመሸሽ፣ ከዚህ ለመሰደድ፣ ከዚህ ሁኔታ ጋር እንዲወጣ ይሄ ብቻ ነው የነሱ ቋንቋና በዚህ ዘንድ ደግሞ አገርዋ ወደ ጥሩ ነገር ልትገባ አትችልም።
መሰደድ ማለት ነው።
ስለዚህ ያለንበት ሁኔታ በጣም አሰቃቂ ነው። We need to get out from here።
መልካም፣ ጥሩ። ከአዲስ አበባው ጉባኤ ጋር በተገናኘ የጠቆሙኝ ነገር አለ። እዚህ ኢትዮጵያ የሚኖሩ ኤርትራውያኖችን ለማሰባሰብና የእናንተም representative ነገር ለመፍጠር እንደሆነ ጠቆም አድርገውኛል። ይሄን ለማድረግ እንግዲህ የውጭ ሀገር ዜጎች ናችሁ። አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ለማድረግ ለመንቀሳቀስ የአንድ ሀገር ፍቃድ ያስፈልጋል። የዚህ ሀገር ማለት ነው። የኢትዮጵያ መንግስት አዲስ አበባ ውስጥ እንድትንቀሳቀሱ ጉባኤ እንድታደርጉ ፈቅዶላችኋል? ፍቃድ አግኝታችኋል?
አዎ፣ ለእውነቴን የሚያደርጉልን አልኩ። ፍላጎቱ ምናምን ከኛ ከመጣ እዚህ የምንመጣው illegal አይደለም፣ legal ነው የምንገባው። ጉባኤ እናደርግ አናደርግ ወረቀቱ legal ወረቀት ነው እና መንግስት የሚረበሽበት የሚቸገርበት ነገር የለም። ስለዚህ አመጣጥ ይሄ ድሮ የመጡት ደግሞ በ refugee status ሲሆን ያ ሸሽተው የመጡ ማለት ነው። በዛ ዘንድ እዚህ ሀገር ይኖራሉ። ወረቀቱ የሚመጣ ከ UNHCR ጋር ይሁን which is የመንግስት ተያያዥ ያለውን ማለት ነው። እነሱ ደግሞ they go through the process፣ ወረቀት ይሰጣቸዋል። አንተ ነገሩን አሟልተህ እዚህ ሀገር የምትኖር ከሆነ you go through the process፣ ወረቀት ID card ይሰጣቸዋል። ስለዚህ ለእኛ ደግሞ የራሳችን ID card ከዛ ይዘነው የምንመጣ ነገሮችም አሉ። የምንፈልገው ዋና ምን ነው? ስጋት ካለ ከመንግስት protection እንፈልጋለን። ይሄ ሰውዬ ሁሉ በሙሉ አጣርቶ የወጡም አይመስለኝም ከአዲስ አበባ እና አንዳንድ የስጋት ነገሮችን እንዲዘጋ የመንግስት ከኢትዮጵያ መንግስት አይደለም የምንሰጋው፣ ከዛ የኛው መንግስት ስጋት አለ። እዚህ ላይ የተሰራጩ ነገሮች ሊኖሩ ስለሚችሉ በተጠንቀቅ ነው ሁሉ ነገሩ ማለት ነው። ይሄ ትልቅ ነገር ነው። የተቀረው ግን representation የምንሰጠው for this simple reason because ኤርትራኖቹ እዚህ መጥተው ማን ማን እንደሆነ ስለማታውቀው at least ይሄ እንደ second verification ይሆናል። እኛ በእኛ ዘንድ እንትን ብንሰጣቸው ID card ለዛ government፣ Transitional Eritrean Government in Exile የሚለው፣ at least we know them። ብዙ እንደ ተለያየ ምክንያት ብለውም ይገባሉ፣ እስከዛሬ ይገባሉ።
አይ
የመንግስቱ spy ማለት ነው።
በነገራችን ላይ አሁን እናንተ እንግዲህ የሽግግር መንግስት በስደት የሚል እንትን አላችሁ። ነገር ግን ኢትዮጵያ ማለት ይቅርታ የኤርትራ መንግስት መሆናችሁን እንግዲህ ማንም አያውቅም። መንግስት ለመሆን ገና ለመሆን እየተንቀሳቀሳችሁ እንጂ በዛ ልክ ሀገራትም አያውቃችሁም፣ ዓለምም እንደዛ የሚያውቃችሁ አይመስለኝም። ግንኙነት ልታደርጉ ትችላላችሁ፣ እንቅስቃሴ ልታደርጉ ትችላላችሁ። So አሁን ህዝቡን እንደ አንድ ሀገር መንግስት represent ማድረግ ትችላላችሁ። አሁን እርስዎ እንዳሉኝ ID መስጠት ምናምን ነገር።
Okay, represent የምናደርገው ውስጡ ላይ አይደለም፣ ውጭ ያለው ማንም represent አያደርገውም።
ገባኝ። ከሀገር ከኤርትራ ውጭ ያለውን ማለት ነው።
ከሀገር፣ አዎ፣ ከኤርትራ ውጭ የሆነውን ለምሳሌ አሁን የሚጀምረው በኢትዮጵያ ነው፣ አዲስ አበባ ማለት ነው። ከዚህ ደግሞ we'll go further፣ ብዙ area ዎቹ ላይ የእኛ ሰዎች አሉ። በሆነ መንገድ የሄዱት ተጠይቀው እኮ ID card ያላቸው የትም ቦታ ሂደው ትልቅ ስጋት ነው ያሉ። ስለዚህ at least they have somebody to represent them። እንደ ምሳሌ ይሄን ሀሳብ ያመጣ ነው። እኛ ብቻ አይደለም የምንሰደደው፣ ዓለም በሙሉ ይሰደዳል። ስለዚህ the first thing they do, yes, ወላ illegal ሰውዬ ገብቶ for whatever reason ሊሰራ ነው የገባ፣ refugee ነው፣ whatever it is, first የእሱ ኤምባሲ ወረቀት ይሰጠዋል፣ ስዕል የሱ ያለው። ስለዚህ የሆነ ፖሊስ ቢያቆመው የሚናገርለት ሰው አለ። ዝም ብሎ እንትን አይደለም ምናምን ጋር መጥቶ እና እዛ መደወል ይችላሉ። ይሄ has some sort of representation። ስለዚህ ያን ያህል ነው እንትኑን የምናደርገው። በግልጽ ደግሞ የምናገረው ፍላጎቱም ያለፈ ሀሳቡ አልጨረስኩም እንጂ እዚህ በተለያየ መንገድ የሚታሰሩ ወጣቶች አሉን። በተፈለገ ነው፣ በማይፈለግ arbitrary arrest ነው። ምንም ይሄ የሚደበቅ ነገር የለም። Because አቤቱታው በሙሉ አድርሰናል። እዛ ሀገር ሁነን ያለምንም ምክንያት ምን አደረጉ እነኚህ ከንትን የመጡ refugee ነው ለሚል ነው ስጋትም አይፈጥሩባቸውም። ስለዚህ አሁን ግን እኛ ሁኔታቸውን አውቀን በሚያውቁ በሚሰሩ እዚህ ማለት ነው at least ለኢትዮጵያ ሕዝብም ትልቅ ስጋት እንቀንሳለን። በደንብ የማናውቀው ሰው some verification የሌለው ዝም ብለን የኛ ወረቀት አይወስድም። ያ ዋናዎቹ ደግሞ ሊወስዱም አይመስለኝም። ግን at least ለዛ ለፈለገና ለዛ አንዳንድ ችግር የሚያጋጥማቸው at least እኛ representation እንሰጣለን። የሀገራችን ሕዝብ ያውቃል ስለኛ እዚህ ሆነን እንደምንታገል ያውቃል። ሳተላይት አለ፣ ብዙ message እንልካለን እና መንግስቱ ራሱ ያቀናል። ግን ውጤቱ ላይ ለመድረስ ያህል ችላ ብለውን ነበር። አሁን ግን ችላ የሚባል ጊዜ አይደለም። የለውጡ ጊዜ ተቀራርበዋል። ሰው እየተሰባሰበ ነው። እቅዱም እየተሟላ ነው። ስለዚህ ባለምንም ጥርጣሬ ለውጡ እየተቀራረበ ነው። ስለዚህ በዚህ ዘንድ ሌላ 33 ዓመት እንጠብቅ ብለው እንትን እንዳይኖር ብዬ ነው። ስለዚህ የሚመቻች መንገድ ካለም ከዛሬ ጎርፍ ሳይመጣ መንገዱን ጥረግ ይላሉና ችግር ሳይመጣ ደግሞ እነኚህ ያደረጉት አድርገው I think ዛሬ ቦታው ለቀው ቢሄዱም ለህዝባቸው ሲሉ I think የተሻለ ሁኔታ፣ የተሻለ እድገት፣ የተሻለ ሰላም ለሀገራችን ለህዝባችን ለመስጠት፣ ከጎረቤት ደግሞ በሰላም ለመኖር፣ ጎረቤትስ ለምን እዚህ ችግር ላይ ይገባል? እኛ እኮ ከሁሉ ጋር ነው የተጋጨ ነው። በዚህ ስርዓት ጋር ከሁሉ ጋር ነው የተጋጨው። ከየመን ጀምሬ ሱዳን፣ ጅቡቲ፣ ኢትዮጵያ ሁለት ጊዜ። ምን ለመሆን የሁሉ ህፃን የሁሉ ወጣት ለምን ነው የሚባክነው? በሁሉ መንገድ ማለቴ ነው። አንድ ነገር ደግሞ አውቃለሁ። አንድ መንግስት እኛን attack ሊያደርግ የመጣ እስከዛሬ አላውቅም። He's the initiator። ይህንን ደባብቀህ የምትኖሩበት ነገር የለንም። ስለዚህ እነዛ ወጣቶቹን save ማድረግ እንፈልጋለን። እንደ disposable በፈለግከው ሁኔታ ይዘህ ሄደህ ይህን ሁሉ ወጣት ማባከን ማለት ህዝባችን እኮ ወደመ። የሚሸሸው ብቻ ሳይሆን ውስጥ ላይ ያለም ደስተኛ አይደለም። ስለዚህ ይሄ ኑሮ አይደለምና ዛሬ ግን ተባብረን በውስጥም በውጭም ያለ፣ እኛ በውጭ ጫና እናደርሳለን። በውስጥ ያለ ደግሞ ዋና ጠላታችን ማን ነው ብትለኝ ፍርሃት ነው። እነኚህ ሰዎቹ በጣም ነው የሚፈሩ። He's not only dictator, authoritarian government ናቸው።
ለሁሉ አንድ ባንድ እንደማይተማመን፣ አብረህ እንደማትማከር የሁሉ ችግሮቹ አሉና ይረዳናል። ግን እየሞትን ሞት መፍራት ደግሞ አንፈልግም። መጠንቀቅ ጥሩ ነው። እየሞትክ ግን ለሞት የምትፈራበት መንገድ አላቅም እኔ። ስለዚህ it's time to take action። ዋናው ደግሞ እኔ መልእክቱና ጥባቃ የለኝ ሰራዊት ነው። ሌላ ሰው ሰራዊት የኛ አይደለም ሊሉ ይችላሉ። No፣ የኛ ናቸው፣ ልጆቻችን ናቸው። የሀገሩ መሀላ ደግሞ አላቸው። ከውጭም ከውስጥም ጠላት እንጠብቃለን። ስለዚህ ያቺ የውጭዋ ስለሌለች ያ የውስጧ አትርሱ ነው የምላቸው።
ስለዚህ
ቤተሰባችን በውስጥና በውጭ ያለው ጠላት እንከላከላለን ለሀገራችን፣ ለሕዝባችን። ስለዚህ ያቺ የውስጥ የምትለው አትርሱ ነው የምለው። You have to remember ከመሀላ የሄደም። ስለዚህ ከእናንተ ብዙ ጥበቃ አለን፣ ስራው እንዲሰራ ዘንድ ማለት ነው። ለህዝባችሁ ብላችሁ ይሄ ነገር መደረግ እንዳለበት መልእክት ማድረስ እፈልጋለሁ።
መልካም፣ እንግዲህ ቅድም እንደጠቆሙት ከአሜሪካ መንግስት ጋር ከሌሎቹም ጋር ኢትዮጵያን ጨምሮ እንግዲህ የምትንቀሳቀሱበት የምትተባበሩበት ሁኔታ እንዳለ ጠቁመዋል። እንግዲህ የፕሬዚደንት ኢሳያስ አፈወርቂ መንግስት ኤርትራ በታሪኳ ከኢትዮጵያ ከተገነጠለች በኋላ ምርጫም ወይም ደግሞ ሌላ መንግስትም አይታ አታውቅም። እንግዲህ አምባገነን መሆናቸው እንግዲህ በብዙዎች ዘንድ ይነገርላቸዋል። አሁን በእሳቸው አስተዳደር ውስጥ ኤርትራ ለውጭ ጣልቃ ገብነት በሯን ክርችም አድርጋ የዘጋች ሀገር እንደሆነች ነው የሚነገረው። ከዚህ አንጻር እናንተ ከውጭ ግፊት በማድረግ መንግስት ለመቀየር ከመንቀሳቀስ በማግባባት የሀገራቸውን መንግስት እንግዲህ ዲክታተርም ይሁን ወይም ሌላ ተነጋግራችሁ ሀገራችን ይኸው የ33 ዓመት ያክል ወደኋላ እየሄደች ነው፣ ብዙ ነገሮች የሏትም፣ ህገ መንግስት የለም፣ ምርጫ የለም፣ ለምን ተነጋግረን ወደ ዲሞክራሲ አናሻግራትም የሚል ሀሳብ አንስታችኋል ወይ? በዛ መንገድ መሞከር የምትችሉበት እድል የላችሁም?
ብዙ ብዙ አለ እንጂ ይሄማ constantly የምናደርገው መንግስቶቹ ጋር እንልካለን። ይሄ message አንተ ያልከው ሁሉ ጊዜ ስራችን ይሄ ነው። የእኛ story ን እንናገራለን። አሁን ተመልሶ የሚመጣ እና ችግሩ ነገራቸዋል። So what፣ ምን ማድረግ እቅድ አላችሁ፣ ምን ታደርጋላችሁ የሚለውን እዛ stage ነው የደረስነው።
እሺ፣
የሀገራችን ችግር ማያውቅ የለም፣ ግን መፍትሄው የሚመጣው ከኛ ነው። የእኛ ችግር ከመንገር በላይ እርዳታ እንድንጠይቅ ያመቻቻል። ስለ ሰውየው ሞልቶ ያውቃሉ። ምን ነው መፍትሄው? እንዴት አድርገህ ነው ይሄ መፍትሄ የምታመጡትና what is the alternative? አንድ ነገርን እንትን ስታደርግ፣ ሪሙቭ ስታደርግ you have to replace።
የምታቀርቡትን ነገር አይቀበሏችሁም ወይስ ተቀብለዋችሁ ያውቃሉ?
ኦ ይቀበላሉ።
ሀገራችንን ቀይራት ወደ ዲሞክራሲ እናሻግራት የሚለውን ሀሳብ እናቀርባለን ካሉኝ ምንድን ነው ምላሻቸው? የፕሬዚደንት ኢሳያስ አፈወርቂ መንግስት
ጥሩ ጥሩ። የኢሳያስ መንግስት መልስ አይደለም፣ የራሳችን የምናውቀው መልስ አለ። የእኛ ችግር ያ ባንዳ አብረህ ያለመስራት ለሌሎቹም ስጋት ይሆናል። ሊያግዙን የፈለጉ መንግስታትም ስጋት ይሆናል። Always የሚነገረው ምን ነው? በሁሉ ዘንድ ማለት ነው። ምንም formidable የሆነ opposition የለውም ነው የሚባለው። አንድ ስራ የእሱ የሚያደርገው ነው።
የተበታተናችሁ ናቸው።
ውስጣችን ገብተው የሚመጡ እኛን ይመስላሉ፣ እንደኛ ይናገራሉ፣ ልብሳቸው፣ ባህላቸው አንድ ነው። Infiltrate ለማድረግ በጣም ቀላል ሆኖ ተገኘ። ስለዚህ እዛ ገብተው ብዙ ችግር ስለሚፈጠር fragmentation ኑ ከድሮ የመጣ ነው። ስለዚህ ሌሎችም ይፈልጉ ለአንድ ስራ በተለያየ መንገድ ከምትመጡ ለምን አብራችሁ አትመጡ? አብራችሁ ከመጣችሁ we'll give them that confidence፣ መንገዱ ስለምንሰጣቸው እምነቱም ስለሚኖራቸው they can go forward፣ because እንዳልኩ ማንም መንግስት እዚህ ላይ እጁ አስገብቶ failed state ከተሰራ ኃላፊነት መውሰድ አይፈልግም። አሜሪካ ላይ ያግዘን ከፈለገ ምስቁልቁሉ ከወጣ አገሩ እኛ ስለተስማማን የዛ ኃላፊነት አይፈልጉም። ለምን ኢራቅ ሂደው ይሄ ነገር እንደደረሰ ትልቅ example ኡ ሊቢያ አለ። እስከ ዛሬ ጥሩ administration የላቸውም። ብዙ ችግር ገብተዋል። ስለዚህ ይህንን ሪሙቭ ስታደርግ የምተካበት ነገር ትፈልጋለህ።
ቆይ፣ አሁን ከማስወገድ ይልቅ እኔ አሁን ጥያቄን በደንብ ተረድተውት ከሆነ የፕሬዝደንት ኢሳያስ አፈወርቂ መንግስት ማስወገድ ላይ ብቻ ትኩረት ከማድረግ ሀገሪቱ collapse ሳታደርግ ወይም ቀውስ ውስጥ ሳትገባ እንድትሸጋገር ከሆነ የምትፈልጉት፣ ወደ ዲሞክራሲ ማለት ነው እናንተ እንደምትሉት፣ ለምን እናንተ አላችሁ ግፊት የምታደርጉት?
እና
ዜጋው ይሰደዳል። ይህም ዓለም የሚያውቀው ነው። ሀገሪቱ ብዙ ችግሮች አሉባት። ከፕሬዝደንት ኢሳያስ አፈወርቂ አስተዳደር ጋር ተነጋግራችሁ ሀገራችንን እንቀይራት የሚል ሀሳብ አቅርባችሁ ተቀባይነት አለ ወይስ የለም ነው ለእናንተ መንግስት?
ለእኛ መንግስት ነው የምትለው፣ ለእኛ መንግስት ነው የምትለው።
አዎ።
በጣም የሚገርም ነው። እውነት ያ ቻናሉ ከተሰጠን maybe እናደርጋለን። ደግሞ የሚገርምህ በንግግር የሚፈታ ነገር ካለ we are ready። በንግግር፣ በ dialogue፣ በፖለቲካ የሚፈታ ነገር ካለ we are ready, we can even take the initiation ማለት ነው። ይህንን ፍላጎት ኤሪትራና ቢሉን አንሄድም። እሱ ቢመጣ ይመቻል፣ ወላ አሜሪካ ይሁን ሌላ ቦታ ላይ። ግን የእውነት እኔ I was very ambitious። Ambition ኑ ምን ነበር? ከድሮ ነው። የኤሪትራ የእውነት መፍትሄ ከተፈለገ እነኚህ ሰዎቹ በቀላሉ ሊፈቱት ይችሉ ነበር። But they weren't ready to do that። ለምሳሌ አዎ፣ ሪፎርም ለማድረግ you have to reform።
ለመነጋገር ዝግጁ አይደሉም ነው።
ከበረሃ መጥተህ እንደ በረሃ አድርገህ treat አታርገው አገሩና ህዝቡ። That section is gone, that history is behind። ያ አመጣጣችሁ history book ላይ፣ archive ላይ መስፈር ነው ያለበት። እዚህ ስትመጣ ግን when you are in public administration በሚገባ ሰዎቹን የስርዓቱ ራሱ ሁሉም ነው የሚቆጣጠረው። ወላ ቢዝነስ እዛ ላይ ያለው በራሳቸው ነው የሚሄዱ። አንተን ለማሰራት እነሱ ጠይቀህ ነው። Some price እንትን አላቸው control። ስለዚህ ይሄ ደግሞ በ free market ስለማይሰራ ምንም መደረግ አልቻለም። አሁንም ቢሆን why not ማድረግ እንፈልጋለን። ወደዛ የሚገፋፉ ጉዳዮቹም አሉ። Because that's the ambition they have. Is it possible የሚለው ነው። ሰዎቹ እንደማያደርጉት አውቃለሁ። እንደዚህ ተረት ልናገኛኛችሁ ወይ የሚል ነገር ይመጣልና why not ነው የምለው እኔ። ስለዚህ ራሱ ጀምሮ ንግግሩ የሚያሮጥ ጉዳይ አይመስለኝም። ምክንያቱ ለምሳሌ የሚካፈል ወይም ለዲሞክራሲ ለምናምን የሚል ነገር አይፈልጉም። ከውስጣቸው የፈለቀ something maybe ሁለት ቦታ ላይ፣ ሶስት ቦታ ላይ ተከፋፍለው maybe that might be possible እንደ ዴሞክራሲ ወይም ደግሞ ሌላ እንትን አድርገን ሊሉ፣ ግን በዚህ ሰዓት ላይ ከውስጡ የገባ በሙሉ ማመንም ያቅተናል። 33 ዓመት ያልተደረገ ስራ አሁን እንደ ዝም ብለህ በቀላሉ የሚታመን ነገርም አይደለም። ግን ትንሽ እኔ አስቀድሜ 24ኛ የኤርትራ ነጻነት 22ኛ የሚል ወረቀት ጽፌ ልክ ነበር። በዛ ጊዜም why don't you be hero, why don't you try to do some reform? Because በእነሱ ዘንድ ይቀላል። ግጭት የለ፣ ደም መፋሰስ የለ፣ ምን የለ። እነሱ እንዲያደርጉት ነው የኔ ጉጉት የነበረ። የመጀመሪያ ላይ they are new, you give them benefit of a doubt። ከዛ በኋላ ግን ነገሩ እየባሰ ሲመጣ yes, why not እንሞክራለን። So በዛ ጊዜ በእኔ ዘንድ ነው ደብዳቤው ምልክ ነበር። Of course መልስ አታገኝም። ግን አሁን ባለበት ሁኔታ ያ መነጋገርማ በጣም ጥሩ ነው። ምክንያቱ መፍትሄ የሚያመጣ ከሆነ I think it's super።
በጣም ጥሩ፣ መልካም። እንደው ቅድም ያነሱት ነገር አለ። ኤርትራውያኖች በጣም በየዓለማት ሀገሩ ተሰደዋል። በየተሰደዱበት ሀገር ደግሞ በተለይ በዚህ ዓመት ይጋጫሉ። የሚጋጩት ደግሞ እንግዲህ ትጋጫላችሁ፣ እርሶም ኤርትራዊ ስለሆኑ እርሶም በእርሶ ጋር የሚንቀሳቀሱም በሌሎች አደረጃጀቶችም ያሉ የተበታተነ አደረጃጀት አለ። በተቃውሞ ጎራም ብዙ የተበታተነ፣ ለምሳሌ እናንተ ብርጌድ ንሓመዱ የሚባሉ አለ፣ ብዙ ናቸው። በኤርትራ መንግስት ደጋፊዎች በኩልና በተቃዋሚዎች በኩል በየሀገራቱ ግጭቶች፣ አመጾች እየተፈጠሩ ነው።
ግጭት
እርስ በርስ መገዳደል፣ መጠቃቃቶች እየተፈጠሩ ነው። በዚህ ውስጥ ቋንቋ መስለው ልብስን መስለው ይገባሉ የሚል ነገር አንስተዋል። ለምሳሌ ብርጌድ ንሓመዱ የሚባለው እንቅስቃሴ ብዙ ጊዜ የሚነሳው ነው። የኤርትራ መንግስት ሰዎችም ሲያነሱት ተመልክቼ አውቃለሁ ይህን ጉዳይ። የ TPLF ሰዎች ቋንቋውን ባህሉን አንድ ስለሆነ እሱን ተጠቅመው ለምሳሌ ኤርትራውያኖች በኢትዮጵያ በኩል ይሰደዳሉ፣ የትግራይ ሰዎችም ኤርትራውያን ነን ብለው እንደዛ ይሰደዳሉ የሚል ነገር ይሰማል። ይህን ተጠቅመው ኤርትራውያን እንደሆኑ act እያደረጉ የ TPLF ን ፕሮጀክት እያስፈጸሙ ነው በኤርትራውያን ስም የሚል ነገር ይሰማል። ይሄን ነገር እናንተም ታውቁታላችሁ ብዬ አስባለሁ። እንዴት ነው የምትመለከቱት?
አዎ፣ አጭሩ መልስ አይደለም፣ ውሸት ነው። እኔ ራሴ in person ብዙ የነሱ ስብሰባ ላይ ሄጃለሁ።
ብርጌድ ንሓመዱም ላይ?
ብርጌድ ንሓመዱ ጋር የነሱ የአሜሪካ ላይ ያለው የመጀመሪያው ሲምፖዚየም እዛ ነበርኩ። Majority የማውቃቸው ወጣቶች ናቸው ከሁሉ ሀገር የመጡ፣ including እኛ ጋር እዛ እንትን ላይ እንቅስቃሴ ላይ የነበሩ a lot of them ከብሩህ መጻኢ፣ not, sorry፣ ብሩህ መጻኢ አይደለም፣ a lot of them ከይኣክል፣ ብሩህ መጻኢም ጭምራሉ። እና እኔ ምንም ትግራይ ወይም የትግራይ ተወላጅ አላየሁም፣ which means it's non existent። ስርዓቱ የሚያደርገው ብዙ ነገር የኤርትራ ህዝብ ስጋቱ ቢባል ትግራይ ነው የሚላል። 20 ዓመት ሰላም የሌለው፣ ጦርነት የሌለው በእንደዚህ ያገቱን የትግራይ ሰዎች ናቸው። የእኛ ምንቀኛ ትግራይ ነው። ለእኛ አንድ ነገር ሊያደርገን የሚፈልገው ትግራይ ነው። ትልቅ ሀገር ትግራይ ትግርኝ የሚለው ሊመሰረት ነው። እና ደግሞ ትንሽ example ነበረች፣ እኔም አንዳንዴ አነሳታለሁ። ድሮ በጦርነቱ ጊዜ ማለት ነው፣ 1998 to 2000 በተደረገው ግጭት ኤሪትራኖች ከአዲስ አበባ እንትን ብለዋል፣ deport ተደርገዋል። ይህን እንደ ትልቅ ቂም እንደተያዘ አውቃለሁ። ሌላ ደግሞ ሰራዊቱ ወደ ውስጥ ኤርትራ እንደገባ ብዙ ነገር እንትን አድርገዋል እያሉ እንደ ቂም ተይዘዋል። ለምሳሌ ከዚህ ከአዲስ አበባ ኤርትራኖቹ deport ማድረግ ትልቅ ስህተት ነው። ትልቅ የታሪክ ስህተት ነው። መንግስት ባረገበት፣ ስርዓት ባረገበት ህዝቡን አትነካም በጭራሽ። ምክንያቱ ህዝብ እንዳልኮ ነው። ምንም እዚህ decision ላይ ምንም እጅ የለውም። ስለዚህ በዛ እንደ ትልቅ ቂም ይዘዋል ህዝባችን። በዛ ላይ ደግሞ ፕሮፓጋንዳው ዛሬም ቢሆን TPLF ተኛ እንጂ አልሞተም። ስለዚህ አገርህ ለመውረር anytime ይመጣል።
ማ TPLF?
TPLF።
ማን ኤርትራ ለመውረር?
ኤሪትራን አዎ፣ ለመውረር ብቅሉም እንትን እንዲዋጣ። የኢትዮጵያ ህዝብ ደግሞ በዛ የሚነሳው access to the Red Sea የሚለው ኢትዮጵያኖቹም ልብ ካደረጋችሁ እንዲወሩን ባህራችን እንዲቆሙ ይፈልጋሉ የሚል ተረት ነው majority ፕሮፓጋንዳው የሚሰማ።
እዛ የሚሰማው። እሺ።
በደንብ በደንብ ውስጥ ሀገር ያሉ ሳይሆኑ ውጭ ላይ ያሉም አንዳንዱን ይህን ተረት የሚገዙ አሉ። ሀቁ ግን ወላ የ Red Sea access ብትለይ እውነቱ ሌላ ማን ይጠቀምበት ይችል ነበር? ኢትዮጵያ እንደምትፈልጋን ያህል እኛ ከሷ በላይ ነው የምንፈልጋት። የእድገቱ መንገድ አሰብና ማሳዋ እንዲከፈት ነው የምትፈልገው። ለማን? ለኤሪትራ ህዝብም ዝግ እኮ ነው። አሰብ ላይ ምን እየተደረገ ነው? ወፍ እየጠጣበት ምንም እኮ ስራ የለውም። ስለዚህ በዚህ ዘንድ እኔ የማምነው ዓለም የሚያስፈቅደው ህጎቹ ብቻ ሳይሆን የአብረ መስራት የሚባለው፣ የአብረ የ business transaction ማለት የሚባለው፣ I think የሁሉ እሱ የሚያመጣው ውሸት ነው፣ ፕሮፓጋንዳ ነው። ኢትዮጵያ ልትቀማን የምትመጣ እኔ አላቅም። Never happen። ተቀምተን አንልም። የሚቀማን ያለ ሰውየው ራሱ ነው። እንዳንሰራ፣ እንዳናፈራ በዛ ባህር ላይ ያለ አሳ ለሁሉ ኤሪትራኖቹ በረሃብ መሞት አልነበራቸውም። We have more than to export። ስለዚህ ይህንን ለህዝብህ ያላረክ ጨለማ ላይ አስገብተህ ይህ ዝም ብለህ ውጭ ላይ ያለ ህልም ይመጣሉ any ቀን እያለ ህዝባችን በዚህ ነው እንትን የሚለው። እና ህዝቡ ደግሞ ፕሮፓጋንዳው ሲበዛ፣ ውሸት ሲበዛ ሀቅ ስለሚመስላቸው እኛ ደግሞ ይህንን disinformation, misinformation እያስተካከልን በሁሉ ዘዴ በ social media ነው including በሳተላይት ወደ ሀገር ቤት ይህንን መንገር ግዴታ ነው። ቶሎ ብለው ለእኔ አሁን የሚጠቁሙኝን አስቀድሜ መናገር እችላለሁ። ከኢትዮጵያ ህዝብ ጋር ወይም ደግሞ ከኢትዮጵያ መንግስት ጋር መስራት እንፈልጋለን ብለው አገሩ ሊሸጥ ነው እዛ ሄደ አንድ የሚጠብቀው። አሜሪካ ጋር እንደምንሰራ already ጀማምረዋል። ተከፍለው ከ CIA ጋር ሊሰራ ነው ይላሉ። This is propaganda የሚጫወት። እና ህዝቡ ትንሽ at this moment ትንሽ ነገርየውን በደንብ መረዳት ጥሩ ነው። እኔ እዚህ ያለሁት አገር የሚሸጥበት ምክንያት የለም። አገሬ ነፃ ለማውጣት ነው።
መልካም፣ አንድ ጥያቄ ላንሳ። እዚህ ከብርጌድ ንሓመዱ እንቅስቃሴ ጋር በተገናኘ በተለይም የትግራይ ሰዎች ወይም የ TPLF ሰዎች ደጋፊዎችም መሪዎችም ቢሆኑ ከኋላም ወይም ደግሞ ጎን ለጎን እየሄዱ በመደገፍ ስራ ውስጥ እጃቸው ሙሉ በሙሉ የለበትም ብለው ነው የሚያምኑት? አሁን ቅድም እንደገለጹ።
እኔ ልንገርህ፣ እኔ እንቅስቃሴ ላይ የዓላማ ሰዎች አሉ ይላሉ። እኔ I'm not naive። ለምሳሌ የኤርትራ እንቅስቃሴ ላይ ትግራይ ለኤርትራ ብሎ ሳይሆን የራሱ መንገዶችን ለማድረግ ባለጥቅም ነው የምላቸው። እኔ ጥቅም ያለው ሰው it's possible። እዚህ መጥቼ እኔ እንደዚህ ነው እንደዚህ ነው ማለት አልፈልግም። የሌለ ጠላት ጠላት ለማድረግ አልፈልግም። ያ እንደሚያጋንኑት እንደሚናገሩት ግን completely ውሸት ነው፣ ፕሮፓጋንዳ ነው። ብርጌድ ንሓመዱ ጋር ለምሳሌ እኔም ራሴ ላለሁ ስራው የሀገራችን ስራ በእኛ ዘንድ እንስራ፣ homework ኡ እኛ እንጨርሰው። እንዳልኩ ይሄ handout አንፈልግም፣ helping hand የምንፈልገው ስራው በራሳችን እንስራው። ስለዚህ የሌሎቹ የሚመጡ including የእኛ መንግስት እሱ የሚመለምላቸው ብዙ ጠላቶች አሉ ከዛ ውስጥ ላይ ማለት ነው። ብርጌድ ንሓመዱ እንደተመሰረተ ጊሰን ጀርመኒ ላይ sounds like it's very emotional involvement ነው። I don't think ሄደው እዛ ለማፍረስ አይደለም የሄዱት። ሁኔታው እንደዛ ስላረጋቸው የተቃጠለ ነገር ነበረ፣ ግጭቱ ነበር ወዘተ። Immediately organized የሆነ አራተኛ ኃይል የሚል ህግደፍ ፈጠረ። ወጣቶች ለዛ ወጣቶቹ የሚጋፈጡ what does it mean? ስለዚህ this the kind of stuff he likes። በእኛ ልዩነት በእኛ ጥላቻ ስለሚኖር constantly ያ ነገርን feed እያደረገ ነው እና he start creating his own organize የሆነ በሁሉ ኤምባሲ organize ሆኖ ነው። ብርጌድ ንሓመዱ disorganize ነው፣ ያለ ምንም ቀልድ ነው የምንነግርህ። Disorganize ብቻ ሳይሆን እንዲያውም decentralize ይላሉ። በየከተማው በእንትን የሚተዳደር ነው። ምንም የፖለቲካ አጀንዳም የለውም። ምን አለው ውስጡ ላይ ካልክ ቁጣ ውስጡ ላይ ያለው የመጣበት መንገድ ያውቃል። ውስጡ ላይ ያለ ማዕጸጸት አለ። ችግሩ ግን ይሄ ስርዓቱ ረዥም ክንድ አለን እያለ የትም ይሄድንበት እየመጣ ያበሳብስሃል። This is the initial problem። እዛ ላይ በግድ ይህንን ካልከፈልክ በግድ አላቸው ወረቀት ይሄ የኑዛዜ ወይም ደግሞ ምን ነው የምትለው የምህረት ወረቀት ሞልተህ በእንደዚህ ዘዴ መሄድ ትችላለህ እያለ ሌላው ደግሞ የመጣ ይሄንን ካልከፈልክ እግረ እግራችን እየተከተለ ያመጣውን ችግር ነው ይሄን ብርጌድ ንሓመዱ ሊመሰረት ያደረገው። ስለዚህ እነሱ በ emotion ላደረጉት ደግሞ ስራዬ ብለው እሱ ሌሎቹ በ organize መንገድ ሰርቶ including the ones we see in Israel። እኛ ግን ላለሁ እርስ በራሳችን መጣላት አልፈልግም።
መልካም። እዚህ ጋር አሁንም አንድ ነገር ላክልለውት። ብርጌድ ንሓመዱ የሚባለው እርስዎ እንደጠቆሙት ወጥነት ያለው አደረጃጀት ያለው እንቅስቃሴ እንዳልሆነ በደንብ ይታያል። እኔም አንድ የተመለከትኩት ነገር አለ። እርስ በርስ ሲወነጃጀሉ አንዱ ተከፋፍለው አንዱ ብቅ ብሎ አይ የነዚህ ትግርኛ ስለሚናገሩ ብቻ የ TPLF ያሰማራቸው ሰዎች ናቸው ብሎ አንዱ ቡድን ይከሳል። አንዱ ቡድን ደግሞ አይ እኛ ኤርትራውያን ነን የሚል ነገር እርስ በርስ ሲካሰሱ ሰምቻለሁ። በዚህ ውስጥ አንድ የታዘብኩት ነገር አለ። እኔ የትግራይ ተወላጆች በተለይ በዲያስፖራው community ውስጥ ያሉ የ TPLF ደጋፊ የሆኑ ሰዎች፣ ሁሉንም የትግራይ ተወላጆች ማለት አለ፣ የ TPLF ደጋፊ የሆኑ እና በዛ ውስጥ የታዩ የብርጌድ ንሓመዱም ስብሰባ ላይ attend ሲያደርጉ፣ ሲደግፉ፣ የጋራ እንቅስቃሴ ሲያደርጉ፣ ስብሰባ ሲያደርጉ እንደነበረ የሚያረጋግጡ ነገሮች አደባባይ ወጥተዋል። እኔም በደንብ ተመልክቻለሁ። ከዛ ደግሞ እዚህ አዲስ አበባ ውስጥ የብርጌድ ንሓመዱም ስብሰባ ተደርጎ ነበር። ይህን እዚህ አዲስ አበባ ውስጥ የተደረገውን ስብሰባ ያስተባበሩት እኔ ራሴ የማውቃቸው፣ ምናልባት እንግዲህ የትግራይ ተወላጅ መሆናቸው ብቻ እንትን ላይሆን ይችላል። የ TPLF ደጋፊ የሆኑ ሰዎች የምናውቃቸው organized አድርገው ተደርጓል እዚህ ውስጥ። ስለዚህ ይህ እነዚህን አደባባይ የወጡትን እውነቶች እርስዎ የለም ማለት አይጋጭም?
Oh, it could be an exception than the norm። ከሁሉ ዘርማ ሰይጣን ይኖራል።
ምንም የሚያስገርመኝ ነገር አይደለም። ሌላኛው ደግሞ TPLF ወይም ደግሞ የትግራይ ህዝብ ይሁን የትግራይ መንግስት የእኛ ወጣቶቹ መጀመሪያ በዛ ነው የሚመጡት። እዛ የቀረው እኛ በራሳችን ስጋት ነበረ። ውጊያው ላይ ሲሆን everything የምንጽፈው እኛ ህዝብ ጋር እንዳይበቀሉ፣ የኢሳያስ ስርዓት ስለገባ ትግራይ የእነዚህ ሰዎች identity መቀየር አይችልም። ሸሽተው ነው የመጡት። ስለዚህ እዛ time ላይ የሆነ sympathy ነበረን። እሱ ደግሞ ለምንድን ነው ሰውየው ገብቶ ብዙ ሰው ተበሳብሰዋል፣ ብዙ አመፅ ደርሶባቸዋል። ስለዚህ we were so scared፣ ህዝቡም ልክ እንደ እንትን አይቶ የእኛ ህዝብን እንዳይጨፈጨፍ ትፈራለህ። አልተደረገም። ትንሽ incident ኡ መረዳዳት ይሆናል።
መልካም፣
ስለዚህ ከ TPLF ጋር ልጨርስልህ፣ ከ TPLF ጋር የሆነ sympathy ግንኙነት ቢኖር አያስገርመኝም።
እሺ።
That's not the case።
አይ የ TPLF ሰዎች ራሱ አሉበት እዚህ እንቅስቃሴ ውስጥ የሚለውን ነገር ነው።
እኔ የምልህ ያለው ግን
አሁን
ውሸት ስሞ ምልህ ያለው እኮ
ምን ይሰራሉ ታዲያ የትግራይ ተወላጆች በብርጌድ ንሓመዶም እንቅስቃሴ ውስጥ በውጭም ሀገር እዚህ አዲስ አበባ ሲያስተባብሩ ምንድን ነው የሚሰሩት ታዲያ?
እኔ ማቀው የሚያስተባብሩ የሚያግዙ ከሆነ፣ ለምሳሌ እኛስ ምን እናድርግ ከኢትዮጵያ መንግስት ጋር? Because we have interest ስላለን።
በቅንነት political እንትን የላቸውም ብለው ያስባሉ እነዚህ ሰዎች?
ምንም ሊኖርም አይችልም። ሌላ opposite እኮ ትንሽ ነገር ልጠቅስልህ እፈልጋለሁ።
እሺ፣
ለምሳሌ የትግራይ interest አለ ይሉኛል። እነሱ ደግሞ አንድ ትልቅ የትግራይ ትግርኝ በአብረን አገር እንድንመሰረት።
አሁን ያነሱት ነገር
Okay። ሌላኛው የአጋዚያን የሚባል አለ እንቅስቃሴ same format። ስለዚህ
እርስዎ ይደግፉታል? ይህን እንቅስቃሴ፣ ይህን ሀሳብ? ለምሳሌ ትግራይ ትግርኝ የሚለውን ካነሱት አይቀር እንደውም እኛ ይህን ውይይት በምናደርግበት ሰሞን የትግራይ ክልል ተፎካካሪ ፖለቲካ ፓርቲዎች እንበላቸው እንግዲህ መሪዎች ወደ ውጭ ሀገር ሄደው የብርጌድ ንሓመዶምን እንቅስቃሴ ከሚመሩ ሰዎች ጋር ተገናኝተው አንድ post ያደረጉትን ፎቶ ተመልክቻለሁ።
No.
ራሳቸው በገጻቸው፣ እኔም የማውቃቸው ሰዎች ናቸው ፖለቲከኞቹ። ትግራይ ትግርኝ የሚል caption ሰጥተውት ነው ወይም ርዕስ ሰጥተውት ነው ፎቶውን የለጠፉት። የብርጌድ ንሓመዶም ሰዎች ናቸው። እዚህ ሀገርም ውስጥ ይንቀሳቀሳሉ፣ ውጭም ይንቀሳቀሳሉ። አሁን የትግራይ እና ኤርትራ አንድ ቋንቋ የሚናገሩ በባህል የሚገናኙ ናቸው። ስለዚህ አንድ ትልቅ ሀገር መሰርታለን የሚል እንቅስቃሴ በፖለቲከኞች ዘንድ እንዳለ ምንም ይሄ አደባባይ የወጣ ሀቅ ነው። የእነዚህ ፖለቲከኞች ሀሳብም ይሄንን ያጠናክርልናል።
አዎ፣
እርስዎ ይህን እንዴት ነው የሚመለከቱት?
እኔ የምለው are we ready for that? ስለፈለግክ ብቻ አይደለም። እኔ ሁሌ የምከተለው ልጅ ስጠኝ የሚለው ሽማግሌ ቢልክብኝ አልናደድም፣ አከብረዋለሁ። ምክንያቱ ደግሞ እኔ ብቻ ግን መወሰንም አልችልም እኮ፣ ልጇን መጠየቅ አለባት what does she feel like። ስለዚህ ይሄ ትግራይ ትግርኝ ሊመጣ ቢፈለግ ሌላ ትግረኛ ብቻ እኮ አይደለንም። ሌላ ስምንት የተለያየ ethnic group አለን፣ ብዙ የተለያየ ቋንቋ።
ብሔር ላይ ነው ኤርትራ ውስጥ።
The minute ይቺ ነገር ስትመጣ የእነሱ ስጋት ይነሳል። Because we are advertising ትግራይ ትግርኝ በትግርኛ ቋንቋ ነው ወይ ወይስ አንድ ሰው አንድ ህዝብ ነን ብለን ነው ወይ? At same time ደግሞ ሃይማኖቱ ደግሞ ክርስቲያን ነው። ስለዚህ የእኛ 50% እስላሙ የት ይግባ? ለዚህ ነው ስጋቱ አይፈልግም። ስለዚህ ስጋት የሚኖረው ህዝብ ካለ እኔ አልቀበልም። ሁሉ ህዝብ እኩል የሆነ መብት አለው። ህዝቡ ይጠይቃል የሆነ ነገር እዛ ውስጥ ገብቶ ዛሬ እኔ ስጋት ከምሆንበት ፍላጎት አለው ወይ? ሁሉ ነገር ደግሞ እኮ በመድረክ ነው የሚመጣው። ያለፈ ወላ ይሄ ትግራይ ያገባኸው እኔ ምን አልኩ? የሆነ እንቅስቃሴ ላይ ሁሉ ጊዜ አላማ ያለው ሰው እጁ ያስገባል። በእኛ እንቅስቃሴ ላይ እና always I give warning፣ እጃችሁ አንሱ። ትግራይ ብቻ አይደለም፣ anybody that has different motive እኛ ጋር ገብተህ ምን ቁርቁስ ትጫወታለህ? ማያስፈልግህ ቼዝ እየተጫወትክ ነው። ስለዚህ እንደዚህ ያሉ ያለምንም ውሸት እኔ ራሴ ማውቃለሁ፣ ግን እንከታተላለን። የነሱ የሚናገሩትም አንደግፍም። ዛሬም ይቅር ለእስላሞቹ፣ ይቅር ለሌላ ብሔረተሰቡ፣ ለዛ ክርስቲያኑ የሀገራችንም የማይፈልጉ ከሆነ ለምን ዛሬ እኛ የምንቀሳቀሰው የስርዓት ለመቀየር ስለሆነ ምን አስመጣው አሁን ትግራይ ትግርኝ፣ ምን አስመጣው አሁን አጋዚያን የሚባለው ሌላ ነገርም ቢኖር የእኛ ትግል በራሳችን እንድንፈታ ፋታ መሰጠት ያስፈልጋል። እጃቸው ቢያስወጡ ይሻላል። ቀኑ ደርሶ በዚህ ዘንድ እንሄዳለን የሚል ነገር ካለ ህዝቡ ይፈተዋል። እኛም ራሳችን የፈለኩ ብልህ እኔ አልፈታው። የእኛ ህዝብ የእሱ ፍላጎት ስለምናከብር በሱ ዘንድ ነገሩን የሚፈልገው የቅር ትግራይ ትግርኝ፣ ኢትዮጵያ ኤርትራ፣ ለምን አፍሪካ በሙሉ አንድ ላይ አይሆንም? ምን ችግር አለው? ማን ነው የሚወስነው ብትለኝ ግን ህዝቡ ነው። የህዝቡ ምቾት አንድ ጋብቻ ላይ ስትገባ እኮ ፍቅር ካለው ስምምነት ካለው ረዥም ይሄዳል። ካልሆነ እዛ argue ስታደርግ ነው የምትኖረው፣ ሰላም አታገኝም። እና one side ስለፈለገ ብቻ የሆነ ነገር ሊመጣ አይችልም፣ አይስተካከልም፣ ሰላም አይኖርም። ለምሳሌ አሁን ዛሬ አንተ early የጠየቀኝ ኢትዮጵያና ኤርትራ በእንትን ብትለኝም are they ready? የእኛ ህዝብ ready ነው ወይ?
ህዝቡ ነው የሚወስነው።
ያ ምለው ፍቅር ወይ ትዳር በሁለቱ ዘንድ ስምምነት ሲኖርና ፍላጎት ሲኖር ሰላም ታገኛለህ። ካልሆነ ግን ዘላለማዊ የሆነ ሰላም ሳይሆን ዘላለማዊ ጥላቻ እየተዳማ እየተፈናክት ትኖራለህ። ግን በሰላም የመጣ፣ በማስተማር የመጣ ሁኔታ፣ በፍላጎት የመጣ፣ በእድገት ፍላጎት የሚመጣ ነገር the sky is the limit። ስለዚህ በዚህ ደንብ ነው የምናየው። ይሄ የትግራይ እያለ እዛ የሚገባ ግን ባለ ዓላማዎች አሉ ወይ ውስጡ ካልከኝ ልድገማት። አዎ፣ ያ ግን የእነሱን interest ለማሟላት ነው እንጂ የእኛን ፈላጊ ከሆነ አንዳንድ የሚወራው እሰማለሁ እኔ። ለምሳሌ የኤርትራ ብርጌድ ንሓመዱ ከትግራይ ወጣቶች ብርጌድ ንሓመዱ እንዲገቡ ምን ማለት ነው? ለስርዓቱ ammunition እየሰጠው ነው። What does it mean? ስለዚህ እኛ ትግላችን በራሳችን እንዋጣው። እንደዛ ካልሆነ ደግሞ አይሰክንም፣ ጥሩ ቦታ ላይ አይደርስም። ለህዝባችን confusion ይፈጥራል፣ እርስ በራሳችን ያባላል። የትናንትና የገጠመን ከተማርን የማያስፈልገው ጣልቃ ላይ መግባት ለእኛ politically ብዙ defeat ይሰጠናል። ሰውየው አምባጓሮ በዚህ ደግሞ proof አግኝቻለሁ እያለ አንዳንድ ነገሮቹ ይደረጋል። Social media ላይ ከማይፈለጉ ሰዎቹ አንዳንድ እንደዚህ ነገር እሰማለሁና ለጥሩ መንፈስማ ሊሆን አይችልም። ሌላ እቅድ አለ። ለእሱ ነው serve የምታደርገው። ምን ያወራ ነው? ማን አለ? እና exception አሉ። እኛም ራሳችን የምናጠናቸው but that's not the norm። እኔ እንደማውቀው ግን ይሄ ነገር እንደሌለ ነው የማውቀው።
መልካም
ጉጉት አለው ወይ ብትለኝ of course።
መልካም፣ አመሰግናለሁ።
እሺ፣
የመጨረሻ ጥያቄ ላንሳ።
አዎ፣
እንግዲህ ኢትዮጵያና ኤርትራ ሁሉም እንደሚያውቀው አንድ ሀገር ነበሩ። ከዛ በኋላ ኤርትራ በሪፈረንደም ሀገር ሆና ወጥታለች። ኤርትራ ሀገር ከሆነች በኋላ ኢትዮጵያ በጣም ሰፊ የባህር በር እንዳልነበራት landlocked ወይም የባህር በር የሌላት ሀገር ሆናለች።
አዎ፣
ይህን ጉዳይ እንግዲህ የኢትዮጵያን ትልቅ አጀንዳ ሆኗል። ድሮም በጣም ብዙ የሚብሰለሰል ጉዳይ ነው።
አዎ፣
ኤርትራ ብትሄድ እንኳን ቢያንስ ኢትዮጵያ የባህር በር ማጣት አልነበረባትም። በአሰብም ቢሆን በሌላ መንገድ አንድ የባህር በር እንዲኖራት መደረግ ነበረበት የሚል ክርክር ይነሳል። ከዚህ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ በቅርቡ ከወራት በፊት ይህን አጀንዳ አንስተውት እንግዲህ የታሪካዊ ዳራውንም አንስተው ኢትዮጵያ ቀይ ባህር ይገባታል፣ ቀይ ባህር የኢትዮጵያ ሕልውና ጉዳይ ነው የሚል ነገር አንስተዋል። አንድ ያነሱት ነገር እንነጋገር፣ ወይ በመሬት እንቀያየር፣ ወይ በኮንፌዴሬሽን አብረን እንቀጥል፣ በወዳጅነት እንቀጥል። ኮንፌዴሬሽንም ስለነበሩ ድሮ በታሪክ በኃይለሥላሴ ዘመን ተባብረን እንጠቀም፣ እኛም መጠጋት አለብን ግዴታ ነው አሉ። ይህን ነገር ጠቅላይ ሚኒስትሩ ያቀረቧቸውን አማራጮች በመሬት ለውጥ ሊሆን ይችላል፣ በኮንፌዴሬሽን ሊሆን ይችላል፣ በሌሎች አማራጮች ያቀረቡትን ሀሳብ እንዴት ይመለከቱታል? ሁለተኛ የፕሬዚደንት ኢሳያስ አፈወርቂ አስተዳደር ቅድም እርስዎ እንዳሉትም ይህን ነገር አይቀበለውም፣ totally አይቀበልም። ሉዓላዊነትን የሚጋፋ ነገር አድርጎ ነው እየወሰደው። ለመነጋገርም በመሬት ለውጥም በኮንፌዴሬሽን በምንም በታሪካዊ ዳራም የተነሳውን ነገር ውድቅ ነው የሚያደርጉት። እርስዎ እንግዲህ የኤርትራን ዲሞክራሲ እንደሚመኝ እንቅስቃሴ ወይም የሽግግር መንግስት እንግዲህ በውጭ ሀገር እንደምትንቀሳቀሱ እንዴት ይመለከቱታል? ምንድን ነው መሆን መቻል ያለበት የኤርትራና የኢትዮጵያ ግንኙነት በተለይም ከቀይ ባህር አንጻር?
ጥሩ። ለህዝቡ የሚበጅ ስጋት ያለመስጠት።
እኔ በማየው በጥናት ነው የምመጣው። ጥናቱ እንደዚህ ይላል። የዓለም ህግም አለ። Any landlocked country ወደ 47 የሚሆኑ አሉ። ከዛ የቀረበውን ጎረቤት ጋር ባህሩን እንዲጠቀሙ ይፈቅዳል።
ይፈቅዳል።
Constitutional unconditional ሳይሆን ምን ነው የሚያደርጉት? በሰላም ዘዴ ግን ከተባበርክ ለሁለት አንድ ነው።
ይሆናል።
ምክንያቱ ባህር ይሉት ቀይ ባህር ይሁን ሜዲተራኒያን ይሁን Indian Ocean ይሁን ጠቅላላ ነገሩ that was a gift for mankind እንደዛ ነው የሚቆጠረው። Nobody owns ባህር። ለምሳሌ ባህሩ በእኛ በኩል የሚሄደው ወሽመጦ ላይ up to 12.2 mile አንተስ ነገሩን እንድትቆጣጠር ያደርገዋል። ለምን ድሮ እኮ በስጋትም ጭምር ነው were piracy። ጠላት ሲመጣ በመንገድ በእንትን ብቻ አይደለም የሚመጣው፣ በባህርም ይመጣል፣ በ air ም ይመጣል። ስለዚህ የህግ የባህር የሚሉት በዛ ዘንድ ደግሞ የ air እንትን አለ፣ ህግ አለ። በመሬት ደግሞ የመሰንጠቅ ህግ አለ። ለምሳሌ access ኡ ለኢትዮጵያ እንዲሰሩ ከተስማማ ማለት ነው። እንግዲህ ያው በባህር ብቻ አይደለም እቃው እዚህ ተራግፎ እንግዲህ ሌላ ምን ይሆን በበረራ ሊሄድ ነው እንዴ? በመንገዱ ለመሄድ ደግሞ እሱንም ለማስፈቀድ የሚባል ህግ አለ። ሁሉ ይሄ በስምምነት የሚደረገው ወረቀት መፈረም አያስፈልግም። As far as I'm concerned መተማመን፣ አብረህ የመስራት መንገድ ከፈጠርክ ከወረቀት መፈራረምም ይበልጣል። ስለዚህ ይህ opportunity ው እዛ ላይ
አልፈጠሩም። አሁን ዋናው ጉዳይ
ገና አዎ እዛ ልመጣ ነኝ። Opportunity ው እዛ ላይ አለ። ስለዚህ በባህር ብቻ አድርጌ አይደለም ማየው። Opportunity ው እኮ ለባህሩ ብቻ ሳይሆን ሰውም እየተፋጀ እኮ ነው። መቅረት ያለበት ሁሉ ነው። ያ ባህር በህግ ብቻ ሳይሆን early እንደነገርኩ ከኢትዮጵያ በላይ እኛንን ኢትዮጵያን የምንፈልጋት መስራት እንፈልጋለን። አብረን የመስራት ፍላጎት አለን። አብረን የማደግ ግዴታ ነው። የሰላም መንገድ የሚከፍተው እሱ ነው። ስለዚህ እዛ time ላይ እኔም ደብዳቤ ጽፌ አውቃለሁ prime minister office ኡ ምለው Yes.
ለማን? ለኢትዮጵያ ምን ብለው?
እመጣልሃለሁ። ሰውየው ለምሳሌ ስለጠየቀ ብቻ እንደ ትልቅ ስጋት ሌላ ደረጃ ነው የደረሰው። እሱ ደግሞ እንደዚህ ይፈልጋሉ ሊቆሙን ነው ወዘተ። እኔ የምለው ደግሞ ለዚህ የሚበጅ መቃማት አያስፈልግ፣ መጣላት መዋጋትም አያስፈልግም። ተስማምተህ ኢትዮጵያ has a right ለመጠቀም በስምምነት ካረግነው ደግሞ we can go further። ይቺ አንቺ ያልካት ለምሳሌ የባህር ህጎቹ ላይም ምን ይላል? እንትን አለው፣ restriction አለው። Restriction ኑ ለምሳሌ ኢትዮጵያ መታ በወደቡ ብትጠቀም ምንም extra ገንዘብ መክፈል የለባትም። ምንም what they pay the same እንደ ሀገሩ ህዝብ። ለምሳሌ ቀረጥ ትከፍላለህ። ቀረጡ ምንድን ነው? የዛ ሀገር ነዋሪም ቀረጥ ይከፍላል። በባህር ከመጣ ለመንግስት ትከፍላለህ። 25 ሳንቲም ከሆነች የኢትዮጵያ መንግስትም በ25 ሳንቲም ወይ መንግስትን እንተውና ባለቢዝነሱ በዛ ነገር ቢመጣ same thing ናት። ያ access የመንገዱ ደግሞ ማለፍ አለበት፣ መጠቀም አለበት። It's not about if or but። ለምሳሌ አንዳንድ ለመስራት እንደኛ ስለሚጠቀሙበት የወደቡን ማሻሻል፣ up to date ማድረግ ተስማምተህ ተካፍለህ የተሻለ የሁለት ጥቅም ነው እና ይህ compromise በዚህ ዘዴ አድርገን ይሄ ነገር የሁላችን ቤት ነው። And that is the reality በህጉ ላይ ያለ። እነኚህ የእኛ መንግስት exaggerate ሲያደርግ ለኢትዮጵያ ሰግቶ አይመስለኝም። ሊከፍተው በሩን አይፈልግም። ለኤርትራኖቹ ነው ማውራ ያለው፣ ይቅር ለኢትዮጵያ። እኛ አሰብ መከፈት እንፈልጋለን፣ ማሳዋም እንዲከፈት እንፈልጋለን። ስለዚህ በዚህ ዘንድ አንድ ነገር ይዘ ምን ነው የሚሉት፣ ላም አለችም በሰማይ ወተትዋንም አላይ። እኛ እኮ ምንም አላየንም፣ ምንም አላገኘንም። ይቅር ኢትዮጵያ የምትመኘውን ነገር። ስለዚህ በሰላም መንገድ የመጣ ግን I think ይሄ ሁለት ያለኝ የታወቀ ወደቡ ብቻ ሳይሆን ሶስተኛ የተሻለ ሊያሰራ የሚችልም ቢኖር ብንፈልግ ያ አብረት አድርገዋለ። ስለዚህ በዚህ የባህር ስጋት ተብሎ እስከ the time እንቀማለን ከመጣ ያው ያቺ word ዋ ራሷ just sounds ugly። አብረን እንሰራለን ካልካት ግን ጥቅሙ the same thing ነው። ስለዚህ ህዝቡም ስጋት ሊኖረው አይፈልግም። ይሄ advertisement የተደረገ ማይሆን ደረጃ መድረስ የለብንም። እስቲ እንወስዳለን ከምትለው ታዲያ ቀይ ባህር የኤርትራ ብቻ እኮ አይደለም። ከጅቡቲ ጋር ሄደህ መውሰድ ትፈልጋለህ፣ ከሱዳን፣ ከ anybody ዛላ፣ ከየመን
የኢትዮጵያ እንግዲህ ጠቅላይ ሚኒስትሩ ያሉት ከሁሉም ጎረቤት ሀገር ጋር ነው፣ ኤርትራን ብቻ አላሉ።
ምንም ችግር የለም። That is too general. Yes, ይገባኛል፣ ይገባኛል። But as priority, why not us? ሊቆሙን አይደለም የመጡት፣ ሊሰሩ እኛ ጋር ስለፈለጉ ወደቡ ላይ I think እኛ more እንፈልጋለን ነው የምልህ። ስለዚህ መረዳቱ ስላለብን ያለምንም ስጋት እኛ አንሰጋም። አብረን ግን ይቅር እንትኑ ወላ የመንገዱ ትራንዚት ይሉታል፣ including የባህር ትራንዚት በስምምነት ነው። እሺ ከተባለ የ air space ኡም እንደፈለክ ነው የምትሄደው፣ እሺ ስለተባልክ ነው። ስለዚህ ደግሞ ይሄ ደግሞ condition ኑ ያለ ህጉ ላይም ተስማምታችሁ ነው መስራት ያለባችሁ። ስለዚህ እስከ ተስማማን ድረስ the sky is the limit። እኛ አንሸጥም፣ እንድንቀማ አንፈልግም። ቋንቋው ራሱ ቀፋፊ ነው። The only thing we do, we sit down by dialogue, by politics፣ በስምምነት ለሁላችን ይበቃል።
መልካም፣ በጣም አመሰግናለሁ።
Yeah,
እንግዲህ ካለን ሰዓት አንጻር የመጨረሻ እንግዲህ ለኢትዮጵያም ሕዝብ ለኤርትራም ሕዝብ ወይም ደግሞ ለኢትዮጵያ መንግስት ወይም ለኤርትራ መንግስት ማስተላለፍ የሚፈልጉት መልእክት ካለ በአጭሩ እንዳቀርቡ እድል ልስጥዎት።
okay። አመሰግናለሁ ለዚህ የሰጣችሁኝ እድል። ስለዚህ ምን ማለት ትፈልጋለሁ? ዋናው መልእክቱ ለኢትዮጵያ ሕዝብ እንዲያውም ለኤርትራ ሕዝብ እዚህ የመጣነው የሰላም የሚል መልእክት ይዘን ነው የመጣነው። ከኢትዮጵያ ሕዝብ ጋር ለመስራት እንዲያውም ከመንግስት ጋር የምንለው ደግሞ ከኛ በላይ የሚቀራረብ ሰውም ወይ ፍጥረት የለም። ስለዚህ የእኛ መምጣት ኢትዮጵያ ማለት ደግሞ እኛ ስጋት አይደለንም። Olive branch ይዘን ነው የመጣነው። የሰላም ዘፈን ይዘን ነው የመጣነው። አብረን ከሰራን አብረን እናድጋለን የሚል መልስ ነው። ስለዚህ በብዙ ግጭትና በብዙ ውጊያ ጥቅሙ አይተነዋል። ፍርሰት ነው። ብዙ ህዝባችን ደግሞ አልቀዋል። ሁሉ ጊዜ ከተጣላ በኋላ መጥተህ መታረቅ ከሚሆን አስቀድመን በስምምነት፣ በ dialogue፣ በንግግር ብዙ ነገር ይፈታል። የመንግስቶቹ ኃይሉም ስንት ትልቅ ከባድ መሳሪያ፣ ታንኮቹ፣ ድሮኖቹ፣ በራሪዎቹ የሱ ብቻ ብዛት ሳይሆን የጠረጴዛና የወረቀትና የቢሮ ኃይል በጣም ይበረታል። ስለዚህ ወደዛ ሰላም መንገድ እንዴት አድርገን እንደምንነጋገር፣ እንዴት አድርገን እንደምንሰራ ለሚል እቅድ I think ዘላቂ የሆነ ሰላም ከሁላችን ጋር እንዲሰፍን አብረን ደግሞ የምናድግበት መንገድ እንድንፈልግ በስራ ዘንድ ይሁን ቤተሰብም እንደፈለገ የሚደራርስበት መንገድ እንድንፈጥር ያለ ምንም ስጋት ይህንን ለመስራት ነው የመጣውን ነው ማለት እፈልጋለሁ። ለኤርትራ ህዝቦቹም ይሄ እኛ የመጣ ነው የሚሸጥ የሚለወጥ እቃ የለንም። ሀሳብ ይዘን መጥተናል። ሀሳቡ ደግሞ ለሁላችን የሚበጅ ሀሳብ ነው። ለእናንተም ካላችሁበት አዘቅት ለማውጣት የኢትዮጵያ ህዝብም ሰላም ይፈልጋል፣ የእኛ ህዝብም ሰላም ይፈልጋል። ስለዚህ የዋናው ጠላቱ ቤታችን ጋር ያለ ነው። ጎብለል ብሎ እንደፈለገ የሚያደርገው ብዙ ስጋት አድርሶብናል። በስንት ውሸት ፕሮፓጋንዳ confuse ያደረገ ይሄ የእኛ ስርዓት ግን ለእኛ የሚበጅ እንሰራ ነው የምንፈልገው። ራሳችሁ በራሳችሁ የምትተዳደሩበት መንገድ ነው የምንፈልገው። ስለዚህ የሁሉ ቤተሰብ ፍላጎቱ አንድ ነው። ልጁ አሳድጎ በሰላም ሂደው በሰላም የሚመለሱበት፣ ልጁን አስተምሮ የሆነ ደረጃ ከዛ እኛ ያለፍንበት ኑሮ የተሻለ ለማድረግ ነው ፍላጎታችንና ይህንን ዘንድ መጥታችሁ እኛ ጋር ለመተባበር ደግሞ ትልቅ መልእክትም ይዘን መጥተናል ከአሜሪካ መንግስት ማለት ነው። የኢትዮጵያ ደህንነት ይፈልጋሉ፣ የኢትዮጵያ ሰላም ይፈልጋሉ። ስለዚህ ለሰላም የሚል ለሁላችን በሁሉ corner ያላችሁ I think እዚህ ላለ ሰላም ብለን እንድንሰባሰብ ጥሩ ነገር ላይ ለመድረስ ትልቅ ተስፋ አለን። በዚህ አጋጣሚ ደግሞ ለሁሉ ጥሪ እናቀርባለን። በጣም ነው የማመሰግነው።
መልካም፣ በጣም አመሰግናለሁ ስለሰጡ ጊዜ፣ እግዚአብሔር ያክብርልኝ። ወደ ቤተሰቦቻችን የዛሬውን አንድ አፍታ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።